አሁን okay፣ ይህንን ቪዲዮ እኔና ብሩክ ልንሰራ የወሰንበት ምክንያት ብሩክ መጽሐፍ እየጻፍኩ ያለሁትን በተለያየ especially ፌስቡክ ላይ ደጋግሜ post አድርጌያለሁኝ። የፍልስፍና መጽሐፍ እየጻፍኩ ነው፣ በአማርኛ እየተዘጋጀ ነው ነው ያልኩት። እኔ የምጽፈው እኔ አይደለሁም። በአማርኛውን part ምረዳኝ ብሩክ ስለሆነ ከእሱ ጋር ስለ መጽሐፉ አንዳንድ content ኦችን፣ content ኡን በተመለከተ፣ የመጽሐፉ አጀማመር፣ እሱ እንዴት እየረዳኝ እንደሆነ፣ ስለ ቋንቋ ችግር ምናምን የመሳሰሉ ነገሮችን እና ከእናንተ ጋር share አድርገን ካካፈልን በኋላ ወደፊት ደግሞ መጽሐፉ ሲታተም ታነቡታላችሁ። ስለዛ ልናገር ነው። ዝም ብሎ መጽሐፉን ከመልቀቅ እናንተም ራሳችሁ ይህን የምታዩ ሰዎች ስለ መጽሐፉ idea ው እንዲኖራችሁ ብለን ነው፣ ልምድም ለማካፈል ነው። በዛውም መጽሐፉ እየተሰራ መሆኑ seriously commitment ኣችንንም ለማረጋገጥ ብለን ነው ይህን ቪዲዮ የምንሰራው ማለት ነው። ብሩክ አንዳንድ ጥያቄዎችን እየጠየቀኝ እኔም እየተነጋገርኩ conversation ነው የሚሆነው። ስለዚህ ብሩክ እንግዲህ ልድገመው፣ ብሩክ ኢትዮጵያ ነው ያለው እና ትንሽ ስለ ብሩክ ልበልና ከዛ አንተ መናገር ትችላለህ፣ መጠየቅ ትችላለህ። ብሩክ ብዙ ጊዜ ፍልስፍና በአማርኛ እንዴት አድርጌ መጻፍ እንዳለብኝ እንደሚቸግረኝ post አደርጋለሁ። ሳደርግ ፌስቡክ ላይ ማለት ነው። ሳደርግ ለመርዳት ቃል ከሚገቡ ሰዎች እና እኔ በዚህ ብረዳስ በዚህ ብረዳስ የሚሉ የተለያዩ ሰዎች ነበሩ። በፌስቡክ ማውቃቸው፣ አንዳንዶቹ በአካል ማውቃቸውም አሉ። ከዛ በዛ process ውስጥ እያለን ነው ብሩክ ፍልስፍና ስለሚወድ፣ በደንብ ከልቡ ስለሚወድ እኔ የምጽፈውን ነገር ብዙ ነገር ይከታተላል። ከዛም መገናኘት ጀመርን፣ መነጋገር ጀመርን እና መርዳት ፈቃደኛ እንደሆነ ስነግረኝ ሌላም ሰው መርዳት የጀመረ ጓደኛም ነበረኝ። ብሩክም ጊዜ ለጊዜው አለኝ ብሎ ዩኒቨርሲቲ graduate አድርጎ አሁን ስራ አልጀመረም። ስራ እስከሚጀምር ድረስ፣ busy እስከሚሆን ድረስ ለምን ጊዜውን ለዚህኛው ፕሮጀክት አልሰጥም ስለኝ እኔም በቃ አመስግኜ ጀመርን ማለት ነው። ስለዚህ የብሩክ ስራ በጣም ከባዱ ስራ ነው። ማለት በአማርኛ የምናገረውን ነገር በተለያየ መልኩ የማቀርበውን ነገር በአማርኛ ይጽፋል። ቋንቋውን difficulty ውን ምናምን በኋላ እናወራለን። አሁን የፈለግከውን ጥያቄ እየጠየቅ መነጋገር እንችላለን ብሩክ።
Okay ቴድ፣ ያው አንተ እንደገለጽከው ነው አብዛኛው ነገር። ይሄ ከዚህ በፊትም በዚህ መጽሐፍ ጉዳይ ከመገናኘታችን በፊትም አንድ 2 ዓመት ምናምን እከታተልህ ነበር በጣም እና በጣም more የተቀራረብነው በዚህ ስራ ነው። እና ያው ወደ ጥያቄዎቹ ስገባ ይህንን መጽሐፍ እንድትሰራ ያነሳሳ ነገር ምንድን ነው ከሚለው ብንጀምር፣ ለምን ተነሳሳ፣ ምንድን ነው ያነሳሳ ከሚለው ብንጀምር።
በጣም ጥሩ። ለነገሩ ይሄን ቪዲዮ ስታዩ እኔ ማን እንደሆንኩኝ ታውቃላችሁ ብዬ ነው ስለ ሜሪም አልተናገርኩም። ይሄ ድንገት የማያውቁ ሰዎች እጅ ብገባ ቪዲዮ ማለት ነው። ተድላ ነው ስሜ። ተድላ ወልደ ዮሐንስ ይባላል። ካስፈለገ ፍልስፍና አስተምራለሁ የአሜሪካን ሀገር። ፍልስፍና በጣም በመውደድ ይመስለኛል የምታወቀው። ፍልስፍና በጣም በጣም እወዳለሁ እና ይህንን የምወደውን ፍልስፍና በተለያየ መንገድ ከኢትዮጵያውያን ወገኖቼ ጋር especially የአማርኛ ቋንቋ ብዙዎቻችን ስለምንጠቀም በዛ ከ audience ኡ ጋር በአማርኛ ፍልስፍና እንዴት ነው ማካፈል የምችለው ነገር ለብዙ ዓመታት ሳስብበት ቆይቼ ነው አሁን ብሩክ ጋር በምናገረው ላይ በምንሰራው ፕሮጀክት ላይ የተገናኘ ነው ማለት ነው። እንዴት ነው ይሄን የጀመርኩት? እኔ ፍልስፍና በመማርም ብዙ ዓመታት አሳልፌያለሁ። እንደገና ለማንኛውም ከዚህ ከምሰራው ነገር ጋር ስለሚገናኝ ባነሳ ምንም የሚጎዳው ነገር የለም። ሁለት ማስተርስ አሜሪካ ነገር በፍልስፍና ተምሬ PhD ም እዚሁ ሀገር ነው የሰራሁት። በማስተማር 15 ዓመት minimum ማለት ነው። የተወሰነውን ዓመታት በትምህርት ቤት እያለሁ graduate teaching assistant ይባላል፣ ግን በራሴ ኮርስ ተሰጥቶኝ ነበር ያስተማርኩት። ከ2005 ጀምሮ አስተምሬያለሁ። ለማንኛውም እና ከነዛ ውስጥ አንዱ አመት ብቻ ነው የሚቀነሰው፣ ሁለት ሰምስተር ብቻ ሲቀነስ ማለት ነው teaching assistant የሆንኩበት። ሌላው በሙሉ የራሴ ኮርሶች ናቸው ያስተማርኩት። እና እነዚህን የማስተምረውንም ነገር የማካፍልበት በአማርኛ ቋንቋ እጥረት ማለት ነው በእኔ በኩል ችግር አለብኝ እና ችግሩ በፍልስፍናን በአማርኛ ተናግሮ ማስረዳት አይደለም። እሱን ብዙ ሰዎች ፌስቡክ እንትን YouTube ፍልስፍና ቻናል አለኝ፣ የማታውቁ ካላችሁ ይህ ቪዲዮ ድንገት በእጃችሁ ከገባ ተድላ ወልደ ዮሐንስ የሚል YouTube channel አለኝ፣ ፍልስፍና በአማርኛ በተቻለ መጠን ለማቅረብ የሞከርኩበት ማለት ነው። አሁንም አለ፣ ወደፊትም ከቻልኩኝ እቀጥላለሁ። እሱን በአማርኛ ማድረግ የጀመርኩት YouTube በጽሁፍ ስለተቸገርኩኝ በአማርኛ በ YouTube በኩል አላደርግም ብዬ ነው የጀመርኩት ማለት ነው። ከዛ በፊት መጽሐፍ ለመጻፍ እና ከፍልስፍና ጋር በተገናኘም ከፍልስፍና ሀሳቦችን ወስጄ ኢትዮጵያ ውስጥ ካሉት ነገሮች ጋር አንዳንዴ የፖለቲካ ሁኔታ ላይም የተወሰነ የሆነ ነገር እይታዬን ብጨምር ብዬ ለመጻፍ ብዬ የጀመርኩት ነበረ። እሱን ስጀምርም 2007 ላይ ነው። በእንግሊዝኛ ነው የጀመርኩት። በአማርኛ እንዴት አድርጌ እንደምመልሰው ተቸገርኩኝ። ከዛ ስተወው፣ ከዛ ደግሞ ሌላ ጊዜ እኔ specialize ያደረኩት በ epistemology ላይ religious epistemology የሚባል አለ። ያው ወደፊት በደንብ ታውቁታላችሁ መጽሐፉ ሲሰራ ስታነቡት፣ እና philosophy of religion የሚልም part አለ። በእነሱ area ዎች ላይ ነው specialize ያደረኩት እና በዛ area ላይ አንድ መጽሐፍ ጽፌ ለማበርከትም አሰብኩኝ። በ area ስለሆነ በቀላሉ መጻፍ እችላለሁ ብዬ ጀመርኩ። ግን still እንዴት ነው translate የሚደረገው የምለው ነገር ያዘኝ ማለት ነው። ከዛ ይህን እየተነጋገርን እያለ ሌላ መጽሐፍ ደግሞ ተጽፎ ያለቀ መጽሐፍ አለ። እኔ ፍልስፍና ጋር ላለኝ ረዘም ያለ ጉዞ አለ። የእኔ የሄድኩበትን የ academic journey ማለት ነው። ከትምህርት ጋር በተገናኘ የሄድኩበትን መንገድ ብዙ ሰዎች ጠይቆኝ የጻፍኩት መጽሐፍ አለ። እሱ ተጽፎ አልቋል እና እሱን መጽሐፍ እንድተረጉም አንድ ጓደኛዬን ጠይቄው ማለት ነው፣ በትርጉም እንድረዳኝ ማለት ነው በአማርኛ ጠይቀው "No, no, አንተ ነህ መተርጎም ያለብህ ራስህ" ብሎኝ፣ እኔማ በጣም እቸገራለሁኝ፣ ቋንቋ እጥረት አለብኝ፣ type ማድረግ እቸገራለሁ ምናምን ብዬ ለሱ ስናገር አሁን ወደዚህኛው መጽሐፍ ያመጣን መንገድ እየተናገርኩ እያለው ተከሰተ። ምንድነው የተከሰተልኝ? YouTube ላይ ፍልስፍና በአማርኛ በተቻለ መጠን ሲጀመር more እንግሊዝኛ ቃላቶች እየገቡ ያስቸግሩ ነበር። እያደርኩኝ more ቪዲዮ ስሰራ እንግሊዝኛ ቃላቶቹ በላይ አማርኛ እየበዛ እየተሻሻለ መጣ ማለት ነው። ማለት ራሴን መግለጽ ማለት ነው። እንደዛ እየሆነ ስመጣ በዛ አይነት መልኩ በ YouTube ላይ ማድረግ የምችል ከሆነ ከጓደኛዬ ጋር ሳወራ ለምን ራሱ አልቀዳም፣ ቀድቼ አንድ ሰው ለምን አልጠይቅም ምረዳኝ ሰው type የሚያደርግልኝ ብዬ መጣልኝ ሀሳብ ማለት ነው። በስልክ ላይ ባለፈው summer ይመስለኛል የመጣልኝ። ከዛ ይሄንን ሀሳብ ያዝኩና ፌስቡክ ላይ post አደረኩኝ ማለት ነው። በዚህ አይነት መልክ የምረዳኝ ሰው ብዬ post ሳደርግ ነው ከብሩክ ጋር የተገናኘሁት። ሌሎች ሰዎችም offer ያደርጉ ነበር of course። እና ፍልስፍናን ግን በጣም ከልቡ የሚወድና በደንብ ፍልስፍናውንም ተረድቶ በአማርኛ መጻፍ የሚችል ሰው ስላስፈለገኝ፣ ብሩክም ደግሞ አንተ ጊዜ ስላለኝ አለኝ ትምህርት ቤት ጨርሼ አሁን ስራ አልጀመርኩም እና በዚህ ሰዓት ብረዳ ደስተኛ ነኝ ስትለኝ ወደዚህኛው ፕሮጀክት መጣን ማለት ነው። ስለዚህ አብረን ነው እየሰራን ያለ ነው። እኔ በ Zoom የማስተምረው ነገር አለ፣ ብሩክ አለ እዛ ውስጥም የማስተምረው ነገር ከመጽሐፉ ጋር ይገናኛል። ስለዚህ እሱንም እሱ ከኦዲዮ ወስዶ ከ PowerPoint ወስዶ ይጽፋል። ሌሎችም ደግሞ YouTube ላይ ያሉትንም የተወሰኑትን ወስዶ directly ከዚህ ጋር የሚገናኙትን ይጽፋል፣ ጽፏልም ብዙ ማለት ነው። ስለዚህ ምናልባት ከግማሽ or ከግማሽ በላይም ሊሆን ይችላል የተሰራው so far ማለት ነው። ያ ማለት የተጻፈ እያለ የሚጨመር ነገር ካለ፣ ረዝም አይነት ከሆነ ግማሽ ነው የምለው ነገር በዚህ ሰዓት ትክክል ላይሆን ይችላል እንጂ ሊበልጥም ሊያንስም ይችላል። ግን ወደዛ ገደማ ነው ያለ ነው። ምክንያቱም አስፈላጊ የሆነ topic አንድ ብንጨምር little bit longer ሊሆን ይችላል። ስለዚህ እስካለቀ በኋላ ነው የመጽሐፉን full content ኡን አልቋል ብዬ መናገር የምችለው። ስለዚህ በዚህ መልኩ ነው ቋንቋው difficulty ችግር በአማርኛ ፍልስፍና ራሱ አስቸጋሪ ስለሆነ እንዴት ተደርጎ ነው ማደርሰው እና ደግሞ በአማርኛ ቢሆን ለብዙ ሰው ያነበዋልም እና ደግሞ ዋናው ፍልስፍና ሰዎችን የኔን የሀገሬን ሰዎች ለማስተዋወቅ ብዬ ነው ዋናው የፈለግኩት እና አማርኛ ቋንቋ የተመረጠው of course ለዛ ነው። በዛ አይነት መልኩ ነው ወደዚህ ፕሮጀክት የመጣሁት ማለት ነው።
Okay፣ ቀጣዩ ጥያቄ ያው ከዚህ በፊት በአማርኛ ቋንቋ የተጻፉ በፍልስፍና ጉዳይ በፍልስፍና ርዕስ ምናምን የተጻፉ ብዙ መጽሐፎች አሉ ኢትዮጵያ ላይ። እና አንተ ብዙ ጊዜ ፌስቡክ ላይም ከኛም ጋር በምታደርገው Clubhouse ላይ፣ Zoom ላይ ምናምን በምታደርገው ውይይት ስለ ኢትዮጵያ ፍልስፍና፣ ኢትዮጵያ ውስጥ በተለምዶ ስላለው ፍልስፍና ታነሳለህ እና ደግሞ ብዙ የተጻፉ በአማርኛ ተጽፈው ገበያ ላይ ያሉ ብዙ የፍልስፍና መጽሐፎች አሉ። እና ይሄ አሁን አንተና እኔ ተባብረን የምናዘጋጀው መጽሐፍ ከሌሎቹ ለየት የሚል ነገር አለው? ካለውስ ምንድን ነው ልዩነቱ ምንድን ነው?
በጣም ጥሩ፣ በጣም ጥሩ። ይሄ ወሳኝ ነው። እዚህ ጋር ማስረዳት አለብኝ። እኔ ያው ፍልስፍና ውስጥ ስለቆየሁኝ ማለት ከ20 ዓመታት ያህል ማለት ይችላሉ። በአጭሩ ማለት በግሌ እያነበብኩና ከዛ ደግሞ በትምህርት ላይ ሆኜ ያሳለፍኩት። በነዛ ዓመታት ውስጥ የተወሰነ ዓመታት ኢትዮጵያ እመላለስ ነበር። እመላለስ ነበር የምለው የተወሰኑ ዓመታትን 5 ዓመታትን በየክረምቱ ሄድ ነበር። ከዛ በፊት of course የተወሰኑ 5 ዓመታትን እዚህ ሀገር ቆየው እንጂ ኢትዮጵያ ነበርኩኝ። ለማንኛውም ስለዚህ አሁን 20 ዓመት ብል ከዛ በፊት የነበረውንም ጨምሬ ነው የማወራው። Philosophy መጽሐፍ ካለ of course እኔ ማወቅ የምፈልገውን ፍልስፍና መጽሐፍ መኖሩን ነው። ስለዚህ ከዛ የተነሳ አያለው ምን አይነት መጽሐፍ እንዳለ፣ ሰዎችንም ጠይቃለሁ። ፌስቡክ ብቻም ሳይሆን መጽሐፍ ለብዙ ለመጽሐፍ የሚቀርቡ ሰዎች፣ የሚተረጉሙ ሰዎች በተለያየ አጋጣሚ ምን አይነት መጽሐፎች እንዳሉ ጠይቃለሁ እና በአብዛኛው ያሉትን ብዙ ጊዜ በሚዲያ ላይ ወጥቶ ሰዎች ሲናገሩም እንሰማለን። ያው ስሞች ሁሉ ሰዎች ያውቃሉ። እኔ መጥቀስ ያለብኝ አይመስለኝም። ፍልስፍናን ከመውደዳቸው የተነሳ የተለያዩ የፍልስፍና መጽሐፎችን በመተርጎም ማለት professionally ፍልስፍናን academic በሆነ መልኩ ተምሮ ሳይሆን በመተርጎም ለሰዎች ለወገኖች ለማድረስ ብሎ የሰሩ ሰዎች እንዳሉ እናውቃለን። ያ አለ። በዛ መልኩ አስተዋጽኦ ተደርጓል። ሌሎቹ ደግሞ አዲስ አበባ ዩኒቨርሲቲ ፍልስፍና ተምረው የፍልስፍና መጽሐፎችንም የጻፉ አሉ። አሁን የነዚህን መጽሐፎችን content በተወሰነ ያህል አውቃለሁኝ። Of course ምን ምን አይነት መልክ እንዳላቸው መጽሐፎቹ content ኡ ይዘቱ ምን እንደሚመስል አለኝ ሀሳቡ። እና ሳይ አንድ ከኔ ከተማርኩትና trained ከሆንኩት ነገር ጋር ብዙ ጊዜ አነጻጽራለሁ። ማነጻጽረው of course እኔ ከለመድኩት ተነስቼ ነው ማነጻጽረው፣ ሰው ከሚያውቀው ነው የምነሳው። እና አንድ የተለመደ ነገር አለ። አሁን academic ፍልስፍና ማለት ፍልስፍናን በትምህርት መልኩ ማለት ነው። Academic የምለው በትምህርት ቤት ሰው ስርዓት ይዞ የሚማረውን ማለት ነው። ከዛ በዛ መልኩ የተማሩ ሰዎች የሚጽፉትና ሌሎቹ የሚጽፉት የሆነ ልዩነት ቢኖረውም በአብዛኛው ተመሳሳይነቱ ምንድን ነው? ድሮ ከብዙ ዓመታት በፊት የነበሩ ፈላስፎች፣ ድሮ ወደ ግሪክ መሄድ ይቻላል። የግሪክ ፈላስፎች እነ ፕሌቶ፣ አሪስቶትል ወይም ከዛ ከመጡ ወደ እነ ካንት ይመጣል እና ምናልባት ሃይድገር እንደዚህ የመሳሰሉ በጣም የሚታወቁ ፈላስፎች አሉ። እና አውሮፓውያን በአብዛኛው በእንግሊዝኛ ቋንቋ ሳይሆን በጀርመንኛ፣ በፈረንሳይኛ፣ ፈረንሳዮችም አሉ፣ የጻፉትን ፍልስፍና በብዛት ኢትዮጵያ ውስጥ በትምህርት መልክ በትምህርት ቤት ሲሰጥ ማለት ነው። እንደዚህ አይነት ፈላስፎች ናቸው ዋናው የትምህርቱ focus የሆኑት። እና የነሱ ላይ trained የሆኑ ማውቃቸው ብዙ ሰዎች አሉ። እና department ኡን የፍልስፍና department ኢትዮጵያ በሄድኩ ቁጥር የሚጎበኘው department ነው። እና አሁን 10 ዓመት ነው ከሄድኩኝ ኢትዮጵያ እንጂ ከዛ በፊት 5 ተከታታይ ዓመታት በአንድ ጊዜ እንዲሁም በአመት ሁለቴ መሄድም ጀምሬ ነበር። በሄድኩ ቁጥር department የሚጎበኘው የመጀመሪያ የሚጎበኘው department ማለት እችላለሁ ፍልስፍና department ነው። እና public lecture ኦችን እሰጥም ነበር። ከሰዎችም ጋር ጓደኞቼ ያረኳቸው አሉ። Class ኣቸው ሄድ ነበር። ብዙ ብዙ ነገሮች ውስጥ ለመሳተፍ ሞክሬያለሁ። ምክንያቱም interest ኤ ስለሆነ ማለት ነው። በዛ ውስጥ ያየኋቸው አንድ trend አለ እና አሁን በዚህ ዘመን ፍልስፍና ድሮ እነ ካንት እንደሰሩት ኒቺ፣ ካንት፣ ኒቺ of course ፍልስፍና ላይ ጽፏል እንጂ philologist ነው። የቋንቋ ላይ ነው ትምህርቱን የተማረው፣ ግን ፍልስፍና ላይ የጻፋቸው ብዙ መጽሐፎችም influential የሆኑ ስላሉ ብዙ በፈላስፋነቱ ነው ሰው የሚያውቀው እሱ። እና ካንትም ብለን ብንሄድ ሃይድገርም ብለን ብንሄድ ወደኋላ እየሄድን ስንሄድ ብዙ ጊዜ ወደኋላ የ history ላይ influential የሆኑ በጣም ተጽዕኖ ያሳደሩ ፈላስፎች ላይ ነው የሚያተኩረው የአዲስ አበባ ዩኒቨርሲቲ ትምህርት። እና እኔ ደግሞ የእኔ training የዛ አይነቶቹ ምንም ቦታ አይሰጥም ሳይሆን topic ላይ oriented ነው። በተለያዩ ነገሮች አሁን ለምሳሌ ጊዜ ምንድን ነው፣ እግዚአብሔር ምንድን ነው፣ ሰው ምንድን ነው፣ ስነ ምግባር ማለት እገሌ ምን አለ ከምለው ይልቅ ስነ ምግባር ላይ topic ኦቹ ላይ based የሆነ አንድ ነገር እውነት ከሆነ እውነት እንዴት ነው የምናውቀው የምለው ነገር ማን አለ ምን አለ የምለው of course ትምህርቱ ላይ አለ። በምማረው ነገር ላይ ዝም ብሎ አይገባም። ግን ፕሌቶም አለ፣ አርስቶትልም አለ፣ ካንትም አለ። ግን ዞሮ ዞሮ more ሰዎች አሁን ያሉ ሰዎች የራሳቸውን ሀሳብ ነው የሚያሳድጉት።
የሌሎቹ history ውስጥ የጻፉ ሰዎች በፍልስፍና ታሪክ ውስጥ የጻፉትን ሀሳብ ይወስዳሉ፣ ግን አብዛኛውን የራሳቸውን ሀሳብ ነው የሚያፈልቁት ማለት ነው። ልክ የድሮዎቹ ሰዎች፣ የድሮዎቹ ፈላስፎች፣ አሁን በህይወት የሌሉት፣ ከረዥም ዓመታት በፊት የነበሩ ፈላስፎች ሀሳባቸውን አፍልቀው ብዙ እንደጻፉት አሁንም እንደዛ ያደረጉ ነው ያሉት። እና እኔ በነዛ ሰዎች እጅ ነው trained የሆንኩትም፣ የማውቀውን ፍልስፍና በዛ መልኩ ነው። እና ኢትዮጵያ በአንድ ወቅት አዲስ አበባ ዩኒቨርሲቲ ከተማሪዎች ጋር፣ እኔ እዚህ ሀገር መጥቼ ትምህርት ከመማሬ በፊት ከተማሪዎች ጋር በነበረኝ ጓደኝነት እኔ የምፈልገው epistemology መማር ነው፣ ስለ ስነ እውቀት ማለት ነው። እሱ መማር ነው የምፈልገው ብዬ ሳስብ አሁን በዚህ ዘመን ያሉ የስነ እውቀት ላይ specialize ያደረጉ ፈላስፎች ብዬ ስጠራ እንዴ አሁንም እንደዚህ አይነት ሰዎች አሉ እንዴ ተብሎ የጠየቁ ልጆች ነበሩ። እና ያ ለእኔ በህይወቴ ዘመን እጅግ ከሚገርሙ ጥያቄዎች ውስጥ ማለት ነው። መቼም አልረሳውም። አንድም ቀን ለመርሳት ብሞክር የምረሳው አይመስለኝም። ምክንያቱም እኔ ማውቃቸው ደግሞ በሙሉ በዛን ሰዓት ኢትዮጵያ እያለሁ አሁን ባለንበት ዘመን ላይ ፍልስፍናን ልክ እንደነ ካንት እየሰሩ ካሉ ሰዎች ጋር እጻጻፍ ነበር፣ እኔ መጽሐፍ እየላኩልኝ ማለት ነው። ስለዚህ እኔ ደግሞ ግራ ገባኝ ማለት ነው። እንደዚህ እንዴት ነው እንደዚህ አይነት ጥያቄ ሊነሳው የምለው። ስለዚህ ያ አይነት ልዩነት እኔ ፍልስፍናን approach ሳደርግ የተማርኩበትም አሁን currently በዚህ ሰዓት ፈላስፎች እየጻፉ ያሉትን፣ አሁን እየተነጋገርንም እየጻፉ publish እያደረጉ ያሉ አሉ አዳዲስ ሀሳቦችን፣ በዛ ውስጥ ነው እኔ ያለፍኩትና በዚህ አይነት መልኩ ደግሞ የለም እስከማውቀው ድረስ ኢትዮጵያ ውስጥ። አሁን እውነት ምንድን ነው ተብሎ ካንት ምን አለ፣ ኒቼ ምን አለ ሳይሆን እውነት ምንድን ነው የሚለውን ሀሳቡ ውስጥ directly ገብቶ የሚጠይቀውም ሰው የሚያነበውም ሰው በቃ በግድ ገብቶ ማለት ነው ጥያቄውን ለመመለስ የሚጥርበት አይነት ነገር አልተለመደም። እና የዚህ አይነት መጽሐፍ ደግሞ ቢኖር ፊት ለፊት መጠየቅ ያለብን ነገሮች እንድጠይቅ ይጋብዘናል፣ ያበረታታናል። እና በዛ አይነት መልኩ ነው የምጻፈው ብጽፍም ብዬ ስለወሰንኩኝ ከሌሎቹ ይለያል ብዬ የማስበው content ኡ ይዘቱ እንዳለ topic oriented ነው ያለው። እገሌ ምን አለ ብሎ የሚል አንድም chapter የለም። እነዛ ያ ማለት ግን ሁሉም ነገር ከጭንቅላቴ ነው እያልኩ አይደለም። ያስተማርኩበት note አለኝ። ለአመታት ሳስተምር ነው የቆየሁት። ከነዛ note ኦች ጋር ይገናኛል እና አስፈላጊ በሆነበት ጊዜ ላይ በጣም ወሳኝ የሆነ ሰው ይሄ በዚህ view ምክንያት፣ በዚህ theory ምክንያት ይህን ያህል አስተዋጽኦ አድርጓል፣ መታወቅ አለበት የምለውን almost common knowledge በ philosopher ኦች መካከል እንደ common knowledge ሳይሆን፣ common knowledge ቢሆንም ግን ለአንባቢዎች ደግሞ ቢያውቁ ጥሩ ነው የምለውን፣ ያው አንተም እንደምታውቀው የነዛ ሰዎችን view አልፎ አልፎ አሁን currently እየተሰራ ያለውን ነው የ 20th century እና አሁን ያለንበት እነሱን አነሳለሁ። ግን በጣም ወደኋላ አልሄድም። ሀሳቡ ግን አስፈላጊ ሆኖ ሲገኝ እንደነ ፕሌቶ ጋር የሚወስደን ከሆነ ይነሳል አልፎ አልፎ፣ እነ ካንትም ጋር ሲወስድ ይነሳል። ግን እገሌ ምን አለ የሚል በዛ style አይደለም። ይሄ እውነት ማለት ምንድን ነው፣ ሰው ማለት ምንድን ነው በሚል አይነት መልኩ ነው የኔ አጻጻፉ ፍልስፍና ማስተምረውም የተማርኩትም። ከዛ የተነሳ ያው ስም አለው፣ analytic philosophy ይባላል። በ tradition መልኩ ሲቀመጥ history ላይ focus የሚያደርጉ አሉ፣ topic ላይ focus የሚያደርጉ አሉ አይነት ነገር ነው። አጻጻፍ style ኡም ይለያያል የተወሰነ ያህል ማለት ነው። እሱ አለ። ያ እንግዲህ ልዩነት ይኖረዋል። በዚህ አይነት መልኩ የተጻፈ መጽሐፍ እስከማውቀው ድረስ የለም። ስለዚህ ብዬ ነው በዚህ መልኩ ነው አስተዋጽኦ ማድረግ ይቻላል ብዬ ስላሰብኩኝ።
Okay፣ በጣም አሪፍ ገለጻ ነው። አሁን ደግሞ ወደ ይዘቱ more ውስጥ ገብተን እናወራለን። ያው መጽሐፉ ብዙ ሰፋ ያለ content አለው። ግን ከዛ በፊት ወይንም ከሱ በኋላ ማውራት እንችላለን። ግን የመጽሐፉን ይዘት በጠቅላላው መጀመሪያ ከታሰበውና አሁን እየሄደ ያለው ምን ይመስላል የሚለውን እሱን ጠቅለል አድርገህ ካወራ በኋላ እያንዳንዱን ማንሳት ያለብንን ወሳኝ ወሳኝ ነገሮችን እያነሳን detail እናወራለን።
በጣም ጥሩ። መጽሐፉ ስነሳ ስለ ቋንቋም challenge በዛውም ማንሳት እንችላለን። መጽሐፍ ጽሁፉ ሲጀመር ከትንሽ ወራት በፊት more or less Introduction to Philosophy ብዬ ማስተምረው ኮርስ፣ ብዙ ጊዜ ማስተምረው ማለት ነው። ብዙ ጊዜ ከማለት እንዲሁም almost በየሰምስተሩ ማስተምረው ኮርስ ማለት እችላለሁ። እዚህ ሀገር ኢትዮጵያም ቢሆን ብዙ ቦታ Introduction to Philosophy ካሉ ሌሎች ኮርሶች በአብዛኛው የማይቀር የሚሰጥ ትምህርት ስለሆነ ማለት ነው። So ሳስተምር develop ያደረኳቸው material ኦችም ነበሩና እንደ note ማለት ነው። እነሱን ነገሮች እንኳን ይዤ ለኢትዮጵያውያን ባደርስ ጥሩ ነው የሚል ሀሳብ ነው ስጀምር ማለት ነው። ልክ ተማሪዎች፣ የዚህ ሀገር የሚማሩ ተማሪዎች ፍልስፍናን በሚማሩት መልኩ በአማርኛ ደግሞ ለአንባቢ፣ ለማንኛውም ፍልስፍና ለማንበብ ለሚፈልግ ሰው ነው አላማው ብዬ ጀመርኩኝ። እንደዛ ነው የጀመርነው። እየጻፍን እየተጻፈ እየተሰራ እያለ እኔ ደግሞ ሳስተምር አንድ የሆነ የራሴ የማስተማሪያ style የሚሆን መንገድ አለኝ። የራሴ መንገድ፣ ሁሉም የራሱ አለው እና የእኔ መንገድ ምንድን ነው? የፍልስፍና መግቢያ ኮርስ ብሎ ሰዎች ሲያስተምሩ የሚጠቀሟቸው መጽሐፎች አሉ። እኔም እጠቀማለሁ። አንዳንዶቹ ያው ኦንላይንም አሁን resource ኦች አሉ። በተለያየ መንገድ approach ያደርጋሉ። እኔ ሳስተምር topic ኡ መጽሐፎችን textbook ኦች እጠቀማለሁ። ስጠቀም topic ኡን ከመጽሐፉ ከወሰድኩ በኋላ ግን ብዙ ጊዜ ተጨማሪ ነገሮችን ተማሪዎችን አስተምራለሁ። ከጆርናል ላይ professional ፈላስፋዎች የጻፉትን በዛ topic ላይ ማለት ነው። እንዲሁም Introduction to Philosophy ማለት የመጀመሪያ የፍልስፍና ኮርስ የሚያነቡ ተማሪዎች የ PhD dissertation እንዲያነቡ ሙሉን ሳይሆን የሆነ chapter ወይም ግማሽም ሊሆን ይችላል ከ topic ኡ ጋር የሚሄድ። አሁን ስለ free will ለምሳሌ ሴንት ሉዊስ ዩኒቨርሲቲ እያለሁ PhD dissertation ጓደኛ የሰራው ነበር። በጣም clear ነበር የጻፈው። PhD dissertation የመጀመሪያ ፍልስፍና ኮርስ ተማሪዎች አንብበዋል። ሙሉን አላልኩኝም። እንደ የመጀመሪያውን chapter አንብቦ፣ introduction ኑና chapter ኡን አንብቦ በዛ ላይ based የሆነ paper ጽፈዋል። ለምሳሌ ይህ ነው ከአንተ ጋርም አላወራሁም በፊት እና ይሄ PhD dissertation ማለት ነው free will ላይ ነው። ያን ያህል ይሄዳል የኔ content ኡ። አልፎ አልፎ ጠጠር ያለ advanced የሆነ ነገር PhD program እየተማርኩ ያለው የምናነሳቸው topic ኦች of course introduction ውስጥም ሊኖር ስለሚችል ተማሪዎቼ መቀበል የሚችሉ ከሆነ በጣም ይከብዳቸዋል ብዬ የሚያሰጋኝ ቦታ ካልደረስኩ በስተቀር አላቆምም፣ አስተምራቸዋለሁ። የዛ አይነት ነገር አስለምጃለሁ ማለት ለመጀመሪያ ፍልስፍና ተማሪ የሚመጥን ነው የማይመጥን ነው ብዬ አይደለም መጀመሪያው። ቢያንስ መጽሐፍ የጻፉ ሰዎች ይመጥናል ብሎ የጻፉትን እሰጣቸዋለሁ። ከዛ ደግሞ የራሴን ጨምርበታለሁ ማለት ነው። ምክንያቱም ለምን እዛ ላይ ይወሰናሉ? ሌላ ተጨማሪ መቀበል የሚችሉ ከሆነ፣ አቅሙ ካላቸው ለምንድን ነው የሚገድባቸው? At least textbook ኡ ያስጀምረናል። እኔ ደግሞ ተጨማሪው ሰጠ። በዛ መልኩ ተጀመረ የኛም የምንጽፈው ማለት ነው። ከዛ ደግሞ topic ኦች በ Zoom class ላይ ለምሳሌ አንዳንድ topic ኦች ላይ interest የሆኑትን ከእኔ ጋር አሁን እየሰራን ያለን ሳይ አንድ topic ላይ ምን አይጨመርም የሚል ነገር ተጀመረ። ለምሳሌ በኋላ እናነሳዋለን፣ ስለ nature of time፣ ጊዜ ምንድን ነው፣ ዘላለማዊነት ምንድን ነው በሚለው አይነት topic ላይ ስንፈልግ ተጨመረ ማለት ነው። እሱ ሲጨመር material ኡ ይሄ Introduction to Philosophy ውስጥ አስተምሬው አላውቅም እና እሱ material አሁን በእኛው በአማርኛው መጽሐፍ ውስጥ አለ። ትንሽ ጠጠር ይላል እሱ። ከዛ አየውና okay ይሄ ትንሽ ጠጠር ይላል፣ ምክንያቱም እዚህ Zoom ኡ class ከመጽሐፉ ጋር አገናኝቼ ነው የማደርገው እና ግን በጣም የሚገርም topic ስለሆነ፣ በጣም ደስ የሚል ስለሆነ ይሄ መጽሐፍ ውስጥ መቅረት የለበትም ተብሎ ተወሰነ። ወሰንና አዎ ተጻፈ ማለት ነው። እንዲሁም ጽፈ እሱን part ጨርሰሃል አይደለም? የመጨረሻው ላይ ነው ያለው።
ጨርሻለሁ።
እና አዎ እና በጣም በቋንቋውም በምኑም አስቸጋሪ የሆነ topic ነው፣ ግን የማይወደው ሰው ይኖራል ወይ ብሎ ለመገመት አስቸጋሪ እስከሚሆን ድረስ topic ኡ በጣም ደስ ይላል። ስለዚህ የዛ አይነቱን ሳይ እና ሌሎች ተጨማሪ topic ኦችም አልፎ አልፎ የሚገቡ አሉ። ትንሽ little bit advanced እየሆኑ የሚሄዱ ሲኖሩ አይ በቃ ይሄኛው መጽሐፍ ዝም ብሎ introduction ለጀማሪ ብቻ ከሚሆነው ትንሽ intermediate የመሆን ባህሪ እያየሁበት መጣሁ። Intermediate ማለት በጣም advanced የሆነ፣ በጣም ጠጠርም ያላለ፣ በጣም ቀለል ያላለ መካከለኛ ማለት ነው። መካከለኛ level ያለው ዩኒቨርሲቲ ተማሪዎች ቢማሩም እንደ textbook ቢጠቀሙት፣ ካስፈለገ fresh እንትን ፍልስፍና major የሚያደርጉ ተማሪዎች ቢኖሩ የሶስተኛ አራተኛ ዓመት ተማሪዎች የሚያነቡት፣ ካስፈለገ masters program የሚማሩ የመጀመሪያ ዓመት ተማሪዎች የሚያነቡት አይነት መጽሐፍ የመሆን ባህሪ እንዳለው አየው። ግን ብዙ topic ኦች ግን ማንኛውም ሰው ፍልስፍናን የሚወድ ሰው አንብቦ መረዳት የሚችለው ነው። Little bit advanced ያልኳቸውም መግባት ይችላሉ። በቋንቋው ካላስቸገረን በስተቀር express ለማድረግ በስለሱ እናወራለን እንጂ material ኦቹ ይገባሉ። እንዴት ነው ይሄንን የማውቀው? በ Zoom class ም Clubhouse ም ቢሆን ለምሳሌ Clubhouse ውስጥ እኔ ማስተምረው መጽሐፍ text እዛ present እያደረኩ አይደለም፣ ግን እዛ የምናነበው መጽሐፍና እኛ እዚህ አሁን መጽሐፉ ላይ include የምናደርገው ነገር ብዙም ልዩነት የላቸውም። Advanced የሆኑ ነገሮች አሉ እና ፍልስፍና background ያላቸው ሰዎች ሳይሆኑ የተለያየ ኮሌጅ ተምሮ ፍልስፍና interest ያላቸው ሰዎች ናቸው እና follow ማድረግ ይችላሉ። ስለዚህ already ያየው ነው ማለት ነው። ይሄን የሚያነቡ ሰዎች እና ከኔ ጋር ከሚናገሩ ሰዎች ጋር እያቀረብኩም present እያደረኩም እያየሁት ነው መረዳታቸው። ስለዚህ audience ኡ አሁን experiment ከማደርገው ጋር ተመሳሳይ ቢሆን ሌሎች ሰዎችም understand ማድረግ ይችላሉ ይላሉ። ስለዚህ መጽሐፉ አሁን ምንድን ነው የሆነው? ልክ እሱ ይሄኛውን part ለመጨረስ በአማርኛ ተጽፎ ሲያልቅ በአማርኛ ፍልስፍናን የሚወድ ሰው ማንኛውም ሰው አንብቦት እንዲረዳ ለማድረግ ጥረት እናደርጋለን። የቋንቋውን እንናገራለን ትንሽ ቦታ። ከዛ ግን ምንድነው ለዩኒቨርሲቲ እና ለኮሌጅ textbook መጠቀም ስለሚቻል ብዬ ስላሰብኩኝ ወደ እንግሊዘኛ መልሰዋለሁ። በአማርኛ ተጽፎ ካለቀ በኋላ ያው material ኡ ስላለኝ ወደ እንግሊዘኛ መልሰውና ደግሞ በእንግሊዝኛ ጽፋለሁ። ግን መጀመሪያም በአማርኛ ይታተማል። ከታተመ በኋላ ወደ እንግሊዘኛ መልሰዋለሁ። እኔ ራሴ ማለት ወደ እንግሊዝኛ መተርጎሙ ምንም ችግር የለውም እና ወደ እንግሊዝኛ መተርጎሙ material ኡም ስላለ directly ራሴ መጻፍም እችላለሁ ቁጭ ብዬ ማለት ነው። አሁን ግን በአማርኛ እያወራው ነው እንግዲህ ብሩክ በአማርኛ deliver አደርጋለሁ lecture ኡን፣ material ኡን ብሩክ ደግሞ type ያደርገዋል። ያኛውን በእንግሊዝኛ ከሆነ የምጽፈው ግን ማንም translation ነው፣ translation አያስፈልገውም። ወደ እንግሊዝኛ ስመለስ እንዳለ ማሳተም ስለሚቻል እንግሊዝኛውን በደንብ ቀለል አድርጌ material ኡን ለዩኒቨርሲቲ ተማሪዎች ብዬ አስቤ ስለምጽፍ ተርጓሚ አያስፈልግም። ቀጥታ ነው ሰዎች ማንበብ የሚችሉት ማለት ነው። ግን the same content ነው የሚሆነው መጽሐፉ። ወደዛ አይነት የዛ አይነት ለውጥ ነው የመጣው እየተጻፈ እያለ ማለት ነው።
ያው በዛውም አያይዘ የቋንቋውን ምናምን ነገር እሱንም ብትጨምር ከዛ ወደ content ኡ እንገባለን።
አዎ። በጣም ጥሩ። የቋንቋው ምንም ጥያቄ የለውም። ማንም ሰው እንደዚህ ለምሳሌ ፊዚክስ ለማስተማር ቢፈልግ፣ ባዮሎጂ ለማስተማር የፈለገ ሰው ቢኖር፣ even ህግ ለማስተማር የፈለገ ሰው ቢኖር የህግ መጽሐፍ በእንግሊዝኛ ይዞ፣ የባዮሎጂ መጽሐፍ በእንግሊዝኛ አንብቦ፣ ፊዚክስ ይዞ ቀጥታ ወደ አማርኛ ለመሄድ equivalent የሆኑ ቃላቶች ብዙ ጊዜ እጥረት ስላለ ያስቸግራል። ፍልስፍና ደግሞ abstract የሆነ በጣም ለማሰብ አንዳንድ difficult የሆኑ ሀሳቦችም ጭምር የሚገለጹበት ስለሆነ ለዛ ደግሞ terminology ዎች ይፈጠራሉ። ያው ሁሉም ዲስፕሊን ውስጥ እንዳለው ፍልስፍና ልዩ አይደለም። Terminology ዎች አሉ። እነዛ terminology ዎች ሀሳቡ ራሱ ጠጠር ሊል ይችላል ስናስበው ማለት ነው። ሀሳቡ ጠጠር ይልና ሀሳቡን ደግሞ ለመግለጽ የምንጠቀመው ቃል ደግሞ በቀላሉ የማናገኘው ሲሆን ደግሞ በተቻለ መጠን ሌሎች ሰዎችም ከፍልስፍና ጋር በተገናኘ መልኩ የተጻፉ ነገሮችን እየተጠቀምን ቃላቶችን ያው ብሩክ እየተጠቀመ ነው ያለው እሱ አለ። ግን ሙሉ በሙሉ everything easily deliver ይደረጋል እንዳሰብነው ይቀላል። በቃ አማርኛ አሁን በተቻለ መጠን ለመግለጽ እንደምሞክረው ይሆናል ብሎ ማሰቡ ትክክለኛ አይመስለኝም። ምክንያቱም difficulty ውን አንባቢዎችም አስቸጋሪነቱን ቢረዱ ጥሩ ነው። ምክንያቱም concept ኦቹ በራሳቸው በእንግሊዝኛ ራሱ ለሚያነብ ሰው ምን ያህል ሀሳቦቹ ራሳቸው አስቸጋሪ ሊሆኑ እንደሚችሉ እያሰብን ተጨማሪ ደግሞ ሀሳቦቹን የማሰቡ ነገር አንድ ራሱን የቻለ መለማመድ ያስፈልጋል። የፍልስፍና አስተሳሰብን ማለት ነው። ደግሞ ቃላቶቹ እነዛ የተገለጹበት ደግሞ በለመድነው ቃላቶች ሳይሆኑ ሲቀር በቀላሉ ሳናገኝ ስንቀር little bit harder ይሆናል። ሁሉም ነገር ማለት አይደለም። Technical የሆኑ term ኦች more abstract የሆኑና በየጊዜው ያለመድናቸው አሁን ለምሳሌ ስለ human nature በኋላ ሳወራ ታያላችሁ። ሰው ምንድን ነው የምለው ነገር ለመመለስ ሰው ምንድን ነው ሁላችንም በቀላሉ ስለ ሰው እንደሆነ ሀሳብ አለን። ከዛ ይመጣል terminology ዎች አሉ፣ ፈላስፎች በቀላሉ ይገልጹልናል ብሎ የፈጠሯቸው አሉ። እነሱም ቃላቶችን መጠቀም ስንጀምር ሀሳቡን መግለጹ ምንም አይከብድም፣ ግን ቃላቱን directly በአማርኛ ላናገኝ እንችላለን። ያን የዛ አይነት ችግር ይኖራል እና ያንን አንዳንዴ በቅንፍ ውስጥ ይደረግና በአማርኛ exactly ሲገኝ ይደረጋል። እነዚህ ሰዎች ሲያነቡ ይሄንን ነገር ቢያስታውሱ ማለት ምንም አማርኛ ቋንቋ ችግር አለበት አላደገ ምናምን አይደለም። የተጻፈው ሌላ ቋንቋ ነው። በህንድ ሀገር ቋንቋ ቢጻፍም ወደ አማርኛ ሲመለስ አይቀርም። በቻይንኛ የተጻፈ ነገር ቢሆንም በቻይንኛ የሚያውቅ ሰው እንዴት ነው በአማርኛ ይሄ የሚባለው ማለቱ አይቀርም። ይሄም ደግሞ ሌላ እዚያም ሌላ ቋንቋ ነው። Of course የራሱ structure አለው። የራሱ የሆነ እንዴት አድርጎ እንደሚተረጎም አለው። በዛ ላይ ተጨማሪ የ technical word ኦች ሲጨምሩ ቀላል አይደለም እና እኔ ደግሞ የምፈልገው ይሄ መጽሐፍ ሰው በቀላሉ ቋንቋ በተቻለ መጠን ነው አንብቦ እንዲረዳው ነው የምፈልገው። እና ለ technical ለሆኑት ማለት በጣም የሙያዊ ቃላቶች ነው መሰለኝ የሚባለው፣ እነሱን ፍለጋ ላይ ብቻ ብንቆይ እነዛ ሙያዊ ቃላቶች ደግሞ equivalent የሆኑት፣ አቻ የሆኑ የሚባሉ ደግሞ ራሳቸው ሰምተን ማናቃቸው የሆኑና ይሄ ደግሞ ምንድን ነው ሲባል ወደ ግዕዝ መሄድ ይኖራል ምናምን፣ ይሄ ደግሞ ምንድን ነው ሲባል እንደገና በእንግሊዝኛው ቢባል ያሻልም ነበረው የሚል ነገር ሁሉ ሊነሳ ይችላል። ስለዚህ ይህን ሁሉ አንባቢዎች ይረዱታል። እና ዋናው አንድ ነገር ቃል የሚገባው ሀሳቡ ማንም አያመልጠውም። ቃሉ በትክክል ባይገኝ እንኳን ምን ለማለት ተፈልጎ ነው ይሄኛው ቢባል ሀሳቡ በደንብ አድርገን እናብራራዋለን። እየተሰራ ነው ያለው። ምሳሌ ይሰጣል። ከዛ የአገር ቤት ምሳሌ በአገር ቋንቋ ስለሆነ የምንጽፈው ምሳሌ ይሰጣል። ከዛ በተጨማሪ ሀሳቡ clear መሆን እስከሚሆን ድረስ ማብራሪያ ይደረጋል። ስለዚህ ቃሉ አንድ ቃል በሁለት terminology ዎች አንድ ላይ እንዴት ይፈታሉ የሚለውን ነገር direct ባናገኝ እንኳን ሀሳቡን ግን ማንም አያጣውም። ስለዚህ ዋናው ጥረቱ ሀሳቡ ምንድን ነው የሚለውን ነገር ምሳሌ ደጋግሜ post ያደረኩትን ቃል አንድ ላንሳ። Belief ምንድን ነው ብዬ ደጋግሜ post አድርጌያለሁ። ብዙ ሰዎች አናግሬም አውቃለሁ፣ በስልክም ሁሉ ጭምር ማለት ነው። አማርኛ ቋንቋ በጣም የሚችሉ ሰዎችንም belief እና faith በምን ይለያያል ብዬ ማለት ነው። ሁለቱንም ብጠይቁ ከማመን ጋር እምነት ከምለው ጋር ስለሚሄድ belief ምንድን ነው፣ እምነት አይደል ማመን አይደል ምናምን የመሳሰሉ ነገሮች ብዙ ጊዜ አሁን ፌስቡክ ጓደኞች የሆናችሁ ሰዎች አይታችኋል። ደጋግሜ የጠየቅኩት ነገር ነው። Belief ፍልስፍና ውስጥ ግን እንደዚህ እኛ እንደምንለው አይደለም። አሁን belief ምንድን ነው ቢባል ሲጀመር propositional attitude ለምሳሌ አልኩኝ። ለምሳሌ philosopher ኦች what belief ስሎት it's propositional attitude ብሎ ይጀምራሉ። ምንድን ነው propositional attitude? Proposition ምንድን ነው ደግሞ ልንል ነው ማለት ነው። እንደዛ ካልን በኋላ ወይንም mental state ይላል። የ mental state ብሎ ይጀምራል። Belief ማለት እሱ ነው። Faith ምንድን ነው? Mental state ብዬ አልጨረስኩም እንግዲህ ብለን ከዛ በኋላ person or whoever ይህን ስለ belief እያሰብን ስንኖር regards as true እውነት ነው ብሎ የሚቀበለውን ስለ አሁን ደግሞ accept የሚል ቃል መጣ ማለት ነው። አሁን ላሳያችሁ ብዬ ነው። Accept እና ደግሞ believe የተለያዩ ቃላቶች ናቸው። Technically በጣም difference አላቸው። ስለዚህ በየት በኩል ነው የምንተረጉመው የምለውን አሁን ፍልስፍናዊ ሀሳቡን ነው። Belief ማለት propositional attitude ማለትም ለአንድ proposition true ወይም true ነው አይደለም የምለውን ነገር ማሰብ አይነት ነገር ነው። Proposition ማለት ደግሞ አንድ ነገር እውነት ወይም ውሸት መሆን የሚችል ነገር ማለት ነው፣ ፍልስፍና ውስጥ ማለት ነው። ይህንን ነው አሁን እኔ በፍልስፍና ውስጥ ያለውን ሀሳብ belief ምንድን ነው ስል ሰዎች እየመጡ ማመን ሁሌ ይመልሳሉ። አንዱም አግኝቶት አያውቅም። አንድም ሰው ፍልስፍና ያነበበው ራሱ አሁን ያልኩትን ነገር በዚህ አይነት መልኩ ስለሆነ ይህንን capture የሚያደርግልኝ ፈልጉልኝ ነበረ ጥያቄ። እኔ አሁን ማወራው የለም ያወራሁትን በቃ የሚያስጨብጥ ፈልጉልኝ ነበር እና በዛ መልኩ አይደለም ሰዎች ሲናገሩ የነበሩት። ሰዎች የሚናገሩት እኔም ዝም ብዬ ምንም ፍልስፍና ሳልማር የነበረኝን ሀሳብ ነው። ፍልስፍናው ስንገባ ግን disposition ይባላል። ሌላው አተረጓጎም occurrent belief ይባላል። Dispositional belief አለ። አሁን ይሄንን of course በአማርኛ ከየት እናመጣው? Dispositional belief፣ belief disposition ምን ማለት ነው? እንዲህ አይነት ነገር ራሱ መጀመሪያውኑ disposition ማለት tendency፣ ዝንባሌ። እንዴት ነው ዝንባሌ ምን ማለት ነው? ዝንባሌና belief ምን አገናኘው? እንዲህ አይነት ነገሮች belief የምትለዋን ለመግለጽ ራሱ የሄድኩ ነው ዙሪያ ጥምጥም ማለት ነው። ስለዚህ ፍልስፍና ውስጥ ያለውን ትርጉም ለማግኘት ነው እንዴት አስቸጋሪ ነው የምለውን ለማሳየት ነው። ዞሮ ዞሮ ግን በአጭሩ እንተረጉመዋለን። Belief ማለት እውነት ብለን የተቀበልነው ነገር ወይም የምናስበው ነገር በቃ በአጭሩ belief ሲባል እንዲሁ ካስፈለገ belief ብሎ BL ምናምን በአማርኛ እንኳን ቢጻፍ ማለት ነው። ምንም miss የምታደርጉት ነገር አይኖርም። Belief ማለት እውነት ነው ብሎ አንድ ሰው የሚቀበለው የሚያስበው ብለን እንጀምራለን። የሚቀበለው ማለት ግን ትንሽ ልዩነት አለው ተብሎ ማብራሪያ ይሰጣል። ከዛ በኋላ እንትኑ ሀሳቡ ይገኛል። ከዛ የምጻፈው ነገር ከእሱ ጋር የተገናኘው ነገር በሙሉ በዛ ሀሳብ ላይ ተመርክዘን እንሄዳለን። ስለዚህ ይገባሉ ነገሮቹ። End of the day understand ሰዎች ያደርጉታል። ግን ቋንቋው በጣም አስቸጋሪ መሆኑን ማሰቡ ጥሩ ነው። ይሄ አሁን የአማርኛ ቋንቋን እጥረት ነው የሚያመለክተው? No፣ ስለ አማርኛ ቋንቋ አይደለም። ይኸኛው የፍልስፍና concept ኡን ለመግለጽ ነው የተሞከረ ያለው። አማርኛ ቋንቋማ belief የሚለው ትርጉም አለው፣ faith የሚለውም ትርጉም አለው።
ግን አማርኛው ቃል ስንጠቀም የፍልስፍናውን content እያሰብን አልነበረም የተፈጠረው። ቋንቋ መጀመሪያ ቃሉ በዛ መልኩ አልተፈጠረም። የፈላስፎች ውስጥ ታዲያ belief የምለውን እንግሊዝኛ ተናጋሪዎች በዛ መልኩ ነው የፈጠሩት ቢባል፣ no, ፈላስፎች belief የምለውንም እኮ analyze እያደረጉት ነው ያሉት። ምን እንደሆነ analyze ያደረጉትን ነው አሁን ወደ communicate ለማድረግ ለማስተላለፍ የተሞከረ ያለው እንጂ አንድ common እንግሊዝኛ የሚናገር ሰው፣ ተማሪዎች እንግዲህ እንግሊዝኛ ቋንቋ ነው የሚናገሩት። Belief ምንድነው ስል ምንም idea የላቸውም። የሆነ የሚሉት ነገር አለ። ማንኛውም ሰው አሁን ልክ በአማርኛ belief ምንድነው ሲባል ስተረጎም በአማርኛ እንደምንለው እንግሊዝኛ ተናጋሪዎች የሚሉት ነገር አላቸው። Propositional attitude ብሎ ይጀምራሉ። በምንም አይነት ከመጽሐፍ ላይ ካላነበቡ በስተቀር አያውቁትም። Technical term ነው እሱ። ከዛ proposition እና beliefs እንዴት ይገናኛሉ የሚለው ነገር ምንም እንግሊዝኛ ቋንቋ ጋር የሚገናኝ ነገር የለውም። ከፍልስፍና ውስጥ የተገኘ ሀሳብ ነው እሱ፣ concept ነው። እንግሊዝኛ ተናጋሪ belief የሚለውን propositional content ጋር ይገናኛል ምናምን በፍጹም የለም፣ አያውቁትም። Proposition ምን እንደሆነ ራሱ ሲማሩ ነው የሚያውቁት። Preposition ሳይሆን proposition የሚለው ቃል ማለት ነው። ስለዚህ ይህንንም ሲማሩ ነው የሚያውቁት። ከዛ በኋላ ነው የሚያገናኙት። ከዛ ልክ ሀሳቡን የሚያገኙት፣ concept ኡን የሚያገኙት በዚህ መልኩ ነው። እነሱም ራሱ በራሳቸው ቋንቋ ማለት ነው። ራሱ ምንድን ነው ያ የፍልስፍናውን concept ለማስረዳት የምንሄደው ነገር ነው። ስለዚህ ይህንን አይነት አስቸጋሪ የሆኑ ነገሮችን ስታነቡ ግንዛቤ ውሰዱ። ግን ሀሳቡን ከሆነ ማትረዱበት ምክንያት አይታየኝም። እስከ ሰዎች እስከሚገባቸው ድረስ እናስረዳለን። ጥሩ፣ ይሄ በደንብ ያስረዳ ይመስለኛል ስለ ቋንቋ።
Yeah፣ እስካሁን በጣም ጥሩ ጥሩ ነጥቦች ተነስተዋል። በጣም ግልጽ በሆነ መንገድ ነው የተነሱት። አሁን ደግሞ መጽሐፉ ምን ምን ርዕሰ ጉዳዮችን ያካትታል የሚለውን እንመለከታለን። እያንዳንዱ አሁን አንዳንድ እኛ አንስተን የምናወራቸው ርዕሰ ጉዳዮችን ያው ጠልቀን እያንዳንዱን ባናብራራም ባታብራራም የተወሰነ ያህል መግባት ያለብን ያህል ገብተን የመጽሐፉን ይዘት ዋና ዋና ርዕሰ ጉዳዮችን ለማየት እንሞክራለን።
በጣም ጥሩ።
የመጀመሪያው basic logic ወይንም መሰረታዊ ስነ አመክንዮ ይሄ አለበት መጽሐፋችን ላይ። ስለሱ ደግሞ እስቲ አንዳንድ ነገሮች በለን።
ስለሱ ምንድነው፣ ፍልስፍናን ስናነብ አሁን ለምሳሌ መጽሐፍ ውስጥ ያሉትን ሀሳቦችን ስታነቡ ስለ reason ምንድን ነው፣ አመክንዮ ማለት ምንድን ነው፣ ከ belief ጋር እንዴት ይገናኛል፣ ከእውነት ጋር እንዴት ይገናኛል የሚለውን አይነት ነገር እውነትን ፍለጋ ላይ ፍልስፍና ይጠቅመናል ካል መግቢያው ላይ አለ። ስለሱ እናገራለሁ እና መጽሐፉ ላይ እውነት ጋር እውቀት ጋር የተገናኘ ነገር አለው ፍልስፍና። Wisdom ም ካስፈለገ ብንል እንዲህ አይነት ቦታ ለመድረስ ደግሞ reasoning ያስፈልጋል። በትክክለኛው መንገድ አመክንዮ ያስፈልጋል። Systematic በሆነ መልኩ ስህተት ውስጥ እንዳንገባ፣ ስህተቶችን የምንፈጽም ከሆነ እነዛን ስህተቶች እንዳንፈጽም የሚረዱ አይነት ነገሮችን፣ basic የሆኑ concept ኦችን ከ logic እንወስድና እሱ አለ chapter። Chapter ኡ ግን ልክ ፍልስፍናን ስናነብ የሆነ argument ብጻፍ የሆነ ቦታ ላይ valid የሚል concept ብነሳ፣ valid ስንል ከ truth ጋር ያለው ነገር ምንድን ነው? Valid ስንል እውነት ነው ማለታችን ነው አይደለም። Argument valid የሆነ የምንለው argument አለ። የ argument አይነቶች ደግሞ አሉ። መጽሐፍ ውስጥ አይነቶች argument ብታዩ ደግሞ የትኛው አይነት argument ነው ያያችሁት የሚለውንም ነገር እንዲሁ concept ኡ እንዲኖረን ያህል ነው። የ logic መጽሐፍ ስላልሆነ፣ የጀነራል ፍልስፍና መጽሐፍ ስለሆነ፣ ጀነራል የሆነ ፍልስፍና መጽሐፍ ብዙ ጊዜ ሲጻፍ አንድ chapter ያህል የ logic መጽሐፍ የ logic part ይኖረዋል ማለት introductory በሆነ መልኩ ማለት ነው። ስለዚህ ብዙ ነገሮች detail ሊሆኑ አይደሉም። የተወሰነ ያህል detail አለው፣ ግን በጣም ብዙ አይደለም። ግን ዋና ዋና ሀሳቦቹ ለምሳሌ deductive argument እና inductive argument ብዙ ጊዜ የራሳቸው የሆነ pattern አላቸው እና confuse የሚያደርጉ ነገሮች አሉ። እነሱን clarify ማድረግ እና argument እና truth ያላቸው relationship፣ argument እና rationality ያለው relationship የመሳሰሉ ነገሮች፣ ያው rationality ምናምን አመክንዮ ምክንያት ከመስጠት ጋር የተገናኘ ሀሳብ ማለት ነው። መጽሐፉ ላይ ይብራራል እና እነዚህን ለማስጨበጥ ያህል ነው የ basic logic የገባበት ምክንያት ማለት ነው። ከዛ በላይ ብዙም አይደለም። መጽሐፉ የ logic መጽሐፍ ቢሆን ያው more መግባት ይቻላል፣ ግን የ logic መጽሐፍ አይደለም። ያው መንደርደሪያው ነው ማለት ነው እሱ።
Okay።
ከዛ ሌሎቹን እናወራለን።
ሁለተኛው ደግሞ መጽሐፋችን ላይ ያለው ርዕሰ ጉዳይ ሜታፊዚክስ ነው። እስቲ ስለዚህ ደግሞ።
አዎ፣ ሜታፊዚክስ አሁን በአማርኛ technical term አለው። የእንግሊዝኛው ይሻላል። እንዲሁም ያኛው ብዙ ጊዜ ሰምቻለሁኝ፣ ለማስታወስ ሰው ካልነገረኝ በስተቀር አንዴም አላስታውስም። እንግዲህ ፍልስፍና ውስጥ ቆይቼ በተነገረኝ ቁጥር ምንድን ነበር እያልኩ ነው የምኖረው እና እሱ አሁን ለጊዜው እኔ ይቅርብኝና ሜታፊዚክስ አንዱ በጣም ወሳኝ የሆነ የፍልስፍና አካል ነው። ስለ reality ማለት ይሄ ነባራዊ ዓለም የምንለው ነገር generally አለ የምንለው ነገር፣ አንድ ነገር አለ የለም ስንል የመሳሰሉ ነገሮችን የአንድ ነገር ምንነት ምንድን ነው ይሄ ነገር የሚለውን ነገር ማጥኛ ላይ ወይም ትኩረት የሚያደርግ የፍልስፍና አካል ነው። እሱ ውስጥ የተወሰኑ concept ኦች አሉ። በጣም basic የሆኑ ስለ reality፣ ስለ nature of reality ሲባል ይሄ ዓለም የምናየውም የማናየውም ዓለም አለ የምንለው ነገር ባህሪው ምንድን ነው? ማንኛውም የሚኖር ነገር ባህሪው ምንድን ነው? አንድ ነገር የለም ብንል አለ ከምንለው ነገር ጋር በምን ይለያል የምለውን አይነት ነገር የሚያነሳ category ዎች አሉ። እነሱን መጀመሪያ እንዳስስና ከዛ በኋላ የሆኑ ከ time ጋር እና ከሰው nature ጋር ለምሳሌ የተገናኘ topic እናነሳለን። ለምሳሌ ሰው ምንድን ነው የምለው ነገር ላይ የሆነ ዝም ብሎ biological ነገር ነው ወይስ ከዛ የበለጠ ነገር አለው? ሰው ልስ እንደ animals፣ እንደ biological animals ነን ብንል ከዛ ደግሞ ከሌሎች animal ኦች የምንበልጥ ነገር አለን። ዝም ብለን animals አይደለንም፣ merely animals አይደለንም። ስለዚህ ምንድን ነው እኛን የሚያደርገን ነገር የምለው ነገር ጥያቄ ይነሳል። ከዛ ጥያቄ የተለያዩ መልሶች ስለሚሰጡ በዚህ ዓለም ላይ ካሉት ነገሮች ውስጥ ሰዎች የ reality ክፍል ስለሆኑ እኛን ከሌሎች እንስሳትም ከሌሎች ነገሮችም የሚለየን ነገር ምንድን ነው የምለው ላይ ነው። አሁን ይሄ የሜታፊዚክስ ጥያቄ ነው። በተለያየ ፍልስፍና field ውስጥም የሚነሱ ነገሮች አሉ። ግን እኛ በሜታፊዚክስ ውስጥ ነው ይሄኛውን cover የምናደርገው። ብዙ ፈላስፎችም ያደርጋሉ። ከዛ አሁን ለምሳሌ አንዱ የሚነሳው የማይቀረው ጥያቄ ሰው ነፍስ አለው ወይ ወይስ መንፈስ አለው ወይ? ሰው generally መንፈሳዊ ፍጥረት ይመስላል። መንፈሳዊ ሲባል በእግዚአብሔር የሚያምንም ሊሆን ይችላል። መንፈሳዊ የሆነ ዓለምን ፈጥሮም ሊሆን ይችላል። ብቻ መንፈሳዊነት tendency ያለው በ human history ውስጥ የምናየው ነገር አለ። እና ምንድን ነው መንፈሳዊነት ቢኖረውም ሰው soul ካለው ምን ነፍስ አለው ከተባለ ነፍስ መቼስ የሚዳሰስ የሚጨበጥ ነገር አለመሆኑ ማንም ነፍስ ይዳሰሳል ይጨበጣል የሚል ሰው የለም። ማለት ግን ከሌለ እንዴት የሰው አካል part ይሆናል የሚለው ነገር የፍልስፍና ዋና ጥያቄ ነው። ሳይንስ ነው እንዳንል ሳይንስ የሚዳሰሱ የሚጨበጡ ነገሮች ላይ ነው focus የሚያደርገው። ነባራዊ ዓለም ይሄን ይመስላል። የ physical የምንለውን ነገር ቁሳዊ አካል ቁሳዊ የሆነውን ዓለም ላይ ትኩረት ይሰጣል ሳይንስ ማለት ነው። ስለዚህ ቁሳዊ አካል አለን እኛ ላይም ትኩረት ይሰጣል ሳይንስ። ከዛ ግን አሁን ያልኩት ነፍስ አለ ብንል፣ ነፃ ፈቃድ አለ ብንል ነፃ ፈቃድ የት ጋር ነው ያለው? የመሳሰሉ ጥያቄዎችን ሜታፊዚክስ ውስጥ ነው cover የምናደርገው። እና በዛ ላይ ከኛ ኢትዮጵያ ጋር situation ጋር ካለንበት ሁኔታ ጋር የሚገናኝ ነገር ደግሞ ስላለ ስለ human nature ስናነሳ ዘር የሚባል ነገር አለ፣ race የሚባል አለ፣ ethnicity አለ። ዘር የሚባለው የለም። እኛ ሀገር የአንድ ሰው ethnic identity ጎሳ ይሁን ዘር ይሁን የሚባለው ነገር እንዴት ነው ከሰው ከሚባለው ከተፈጥሮ ጋር የት ጋር ነው የሚገናኘው? በተፈጥሮ የሚገኝ ነገር አለ፣ በተፈጥሮ የማይገኝ ነገር አለ። ምንድን ነው ምን ማለት ነው የሚለውን ነገር እንዳስሳለን እሱ ከሰው ጋር። ሌላው ሜታፊዚክስ ውስጥ time የሚለው ነገር ምንድን ነው? ጊዜ ምንድን ነው የሚለው ጥያቄ of course ከባድ ነው። በፊዚክሱም ጊዜ ምንድን ነው የሚለው ጥያቄ ይጠየቃል። ከዛ ፍልስፍና ውስጥም ይጠየቃል። ጊዜ የሚያልፍ ነገር ነው ይባላል። Passage of time የሚባለው ማለት ነው። የሚያልፍ ነገር ነው ካል በምንድን ነው የምንለካው? ጊዜ ራሱ የሚያልፍ ነገር ከሆነ የምንለካው ነገር ሌላ ነገር አለው የሚል ጥያቄ ይነሳል። በራሱ በጊዜ ነው እንዳንል ጊዜ ራሱ የሚያልፍ ነገር ትናንት ነገ የምንለው ነገር ዛሬ የሚሆን፣ ዛሬ የምንለውን ነገር ነገ ስንል የተለያየ ነገር ነው የምናወራው። አሁን ስለ ነገ እያወራ አንድ ሰው ነገ ምሳዬን በልቼ ነበረ ብል ምንድን ነው እያወራ ያለው ሰው ይባላል። በልቼ ነበረ ነገ እንዴት ከነገ ጋር ይሆናል? ትናንት ማለት ፈልገው ነው ቃሉን ረስቶ ነው የምንለው እንጂ አንቀበልም። ያ ነገር ትርጉሙ ትክክል ነው አንልም። አሁን ህፃን ልጅ ለምሳሌ ነገ ትምህርት ቤት እሄዳለሁ የምለው፣ ትናንትና ትምህርት ቤት ሄጃለሁ የምለው፣ ትናንትና ትምህርት ቤት እሄዳለሁ ብል እሄዳለሁ ለምን አልክ ሄጄ ነበር ነው ማለት ያለብህ ነው የምንለው። Correct እናደርጋለን። ስለዚህ ምንድነው time ኡ አለፈ፣ ምንድነው የተፈጠረው ነገር የምለውን ነገር ስለ time የምናስበው ነገር አለ። ከ space ጋር እንዴት ነው የሚገናኘው የምለው ነገር አለ። ቦታ ከሚይዙ ነገሮች ጋር፣ locate ከሚደረጉ ነገሮች ጋር ለምሳሌ ኢትዮጵያ እና አሜሪካ ሁለቱም በተለያየ space ውስጥ locate ይደረጋሉ እና አንዱ ወደ ምስራቅ አንዱ ወደ ምዕራብ ልንል እንችላለን። በሰዓት ላይ ከሆነ ግን እንደዛ አይነት locate የሚደረግ ነገር አለው የሚል ነገር ጥያቄ ይነሳል። እንደገና ደግሞ ጊዜና ዘላለማዊነት፣ ዘላለማዊነት ሲባል ደግሞ ወዲያውኑ የሚነሳው ነገር ጊዜ ራሱ ጅማሬ ነበረው ወይ የሚል ነገር፣ ጊዜ ካለ ጅማሬ ነበረው ወይ፣ ጊዜ የለም የሚሉም አሉ። እንዲህ አይነት ጥያቄ ይነሳል። ጊዜ ጅማሬ ከሌለው ደግሞ እግዚአብሔር ደግሞ በእግዚአብሔር የሚያምኑ ሰዎች ደግሞ እግዚአብሔርማ በጊዜ ውስጥ አይገደብም፣ ከጊዜ ውጪ ነው ይላሉ። ምን ማለት ነው ከጊዜ ውጪ ማለት? ከጊዜ ውጪ የሚል ዘላለማዊነት አለ። ጊዜ ውስጥ ሆኖ ዘላለማዊነት አለ። ጊዜ ውስጥ ሆኖ ዘላለማዊነት ምንድን ነው ሲባል ጅማሬ የሌለው ማለት ነው ይባላል። ጅማሬ የሌለው ማለት okay፣ ከዛ ከጅማሬ የለውም የምለውና ጊዜ የለም ግን እግዚአብሔር ዘላለማዊ ነው ሲባል እንዴ ዘላለማዊነት ጊዜ ከሌለ በምን መልኩ ነው ጥያቄ ይነሳል ማለት ነው። እንደዛ ከሆነ ደግሞ እግዚአብሔር ከጊዜ ውጪ ከሆነ ጊዜ ውስጥ happen የሚያደርጉ ነገሮች እንዴት ነው የሚያውቀው? ምክንያቱም እኛ ጊዜ ውስጥ ያሉ ነገሮችን ነው የምናውቀው፣ ከ experience ጋር ይሄዳል። እና እግዚአብሔር ደግሞ ጊዜ ውስጥ ካልሆነ የሚኖረው ህልውናው እንዴት አድርጎ ነው experience የሚያደርገው? ትናንትና ያለፈውን ነገር እዛ አልነበረም። ምክንያቱም በጊዜ ውስጥ ካልነበረ ትናንት እዛ ነበር እንዳንል ጊዜ ውስጥ አይደለም። ነገ የሚሆነውንም ያውቃል። ደግሞ በእውቀት ጋር ብንሄድ ነገ የምንለውን ነገር happen የሚያደርገው በዚህ physical universe ውስጥ ከሆነ፣ እሱ ከ physical universe ውጭ ከሆነ በ experience ነው የምናውቀው ነገሮችን አይነት ነገር ነው። Experience አያደርግም እግዚአብሔር time ን። እግዚአብሔር አያረጅምም። ረዥም ጊዜ ኖሮ ነበርም ምን ማለት ነው የምለውን ነገር እናነሳለን። ይሄ እንግዲህ በጣም interesting የሆነው ነገር መጽሐፍ ውስጥ የጨመርነው little bit advanced ነው ያልነው material ይሄ ነው ማለት ነው። ስለዚህ ወደ ሌላ topic move እናድርግ። ይሄኛው ለሜታፊዚክስ ይበቃል።
Yeah፣ እሺ። ደግሞ ሶስተኛው ወይንም ሌላኛው topic ምንድነው? Epistemology ነው።
Okay.
ይሄ ደግሞ ያንተ expertise ም ፍልስፍናው እንትን ላይም specialize ያደረክበት ስለሆነ ስለዚህኛው ደግሞ በደንብ ንገረን።
Okay፣ አዎ፣ ያው መጽሐፍ ውስጥ ያገኙታል። ግን ይሄ ደግሞ አሁን የተለያዩ ነገሮች አሉ እዚህ ዓለም ላይ፣ የተለያዩ ነገሮች የራሳቸው ባህሪ ያላቸው አለ። አንድ ነገር ስንል ምን ማለታችን ነው? ስለ ጊዜም ቢሆን ሰው ነፍስ አለው ቢባል ምን ማለት ነው? የመሳሰሉ ነገሮችን እንዴት እንደሚጠና ካየን በኋላ አሁን እንግዲህ እዚህ ውስጥ ፕሌቶ እንዲህ አለ አላልኩም፣ እገሌ እንዲህ አለ አልኩ ስል አልሰማችሁም። መጽሐፉ ውስጥም እንዳለ ስለ ጊዜ አንስተን ምን ማለት ነው ብለን ስለ ጅማሬው ስናስብ ፍጻሜ ያለው ማለት ነው እያልን ነው እያሰብን ያለ ነው። ምክንያቱም ራሳችን ነው የምናስበው። ሌሎች ሰዎች ያሰቡትን አስፈላጊ ሲሆን እናነሳለን ብያለሁ። ግን ዋናው ነገር እኛ ማወቅ ነው የምንፈልገው። ጊዜ ምንድን ነው የምለውን ማወቅ ነው የምንፈልገው። እገሌ አለም አላለም theory ዎች አሉ። Theory ዎቹን ያነሳለሁ። Theory ዎቹን ማንም አለው point ኡ research ስትሰሩ ችግር የለውም ማወቅ ትችላላችሁ። ግን theory ው ራሱ ከገባን ማን ነው ያለው የምለውን ለጊዜው ብናስቀምጥ ምንም ችግር የለውም። Theory ው ይግባን። ሲገባን ራሳችሁ መፍጠርም ትችላላችሁ። በእናንተ ስም ሊጠራ ይችላል theory ው። ስለዚህ ዋናው ማን አለ ምን አለ ሳይሆን ምን ማለት ነው ይሄ ሀሳብ የምለው ነገር ሀሳቦች ጋር ነው፣ እንደ ሰዎች ከሀሳቦች ጋር ነው direct የምንገናኘው። ከዛ ያንን ሀሳብ ያሰቡ ሰዎች በ history ውስጥ አሉ፣ አሁንም አሉ። ከነሱ ጋር ደግሞ እንገናኛለን። መገናኘታችን አይቀርም። ግን እነሱ ምን አሉ በምለው ላይ ብቻ አውርተን እዛ ላይ አናቆምም። በተለመደው በኢትዮጵያ ውስጥ ያለው ፍልስፍና ከዚህ በፊት ቪዲዮ ሰርቼ ነበረ። አንድ ምናልባት ከወር በፊት ይመስላል፣ ወር ሊሆን ይችላል። እና ኢትዮጵያ ውስጥ ያለው ፍልስፍና current የሆነውን ነገር ባካችሁ ጉግል አድርጋችሁ በተለያየ መልኩ research አድርጋችሁ ብታነቡ ጥሩ ነው የሚል አይነት ነገር ለማበረታታትም እንዴት እንደሆነ ብዙ ጊዜ ሰዎች ወደ አሁን currently አሁን በዚህ ሰዓት ይሰራ ያለውን ፍልስፍና ውስጥ አይመጡም፣ ምን ሆኖ ነው ብዬ ቪዲዮ ሰርቼ ነበር። አሁን እንደዚህ አይነቱን ነው እኔ አሁን በማወራው መልኩ ፍልስፍናን directly ፊት ለፊት እንዲያዩ ስለፈለጉ ነው። ስለዚህ epistemology ጋር ስንሄድ ብዙ epistemologist ኦች አሉ በዚህ ዓለም ላይ። እኔም የራሴ የተወሰነ ጊዜ እንግዲህ ሳጠና generally እውቀት ማለት ማወቅ ማለት ምንድን ነው የምለውን ነገር interest ኤ ስለሆነ ለብዙ ዓመታት እሱንም አጠናው። ከዛ ግን እኔ ክርስቲያን ነኝ፣ ያው ብዙ ሰዎች ያውቃሉ፣ ብዙ ቦታ የምናገረው ነገር ነው። ክርስቲያንም ስለሆንኩኝ ፍልስፍናውም ውስጥ ስላለው እና ደግሞ እግዚአብሔርንስ ማወቅ ይቻላል ወይ የምለው ጥያቄ ስለምነሳ ማወቅ የምለውን ጥያቄ application ኑን ከእግዚአብሔር ጋር አገናኝቼ PhD ነው የሰራሁት። ምክንያቱም አሁን ከበድ እንደምል በቀላሉ ማየት ይቻላል። Generally እዚህ ዓለም ላይ ያለውን ነገር እንዴት እናውቃለን የምለውን ነገር ራሱ figure out ማድረግ፣ theory መስራት በጣም የራሱ የሆነ አስቸጋሪ ነገር አለው። እንደገና ደግሞ እግዚአብሔርን አሁን በቀላሉ የምናያቸውን የምንጨብጣቸውን ነገሮች እንዴት ነው የምታውቁት ቢባል በስሜት፣ በአምስቱ ስሜት ህዋሶቻችን ነው ብለን በቀላሉ at least theory ባይኖረንም በዛ መልኩ ልንል እንችላለን። እውነት ነው ካልን በኋላ ግን አንዳስሰውም፣ እግዚአብሔርን አንጨብጠውም፣ አናየውም። በጆሮአችን የሆነ ነገር እንዴት ተደርጎ ነው ታዲያ እግዚአብሔርን ማወቅ የሚባለው ነገር ደግሞ more difficult ነው የሚሆነው። Of course ግን ማወቅ የምለውን ነገር ዋናውን idea ው ካለ የተለያዩ theory ዎች አሉ። የተለያዩ theory ዎች በማይታዩ scientific theories አሉ የሚሏቸው ነገሮች አሉ። እነሱንም እናውቃለን የምንል ከሆነ ወይም ባናውቅም እንኳን እነሱ አሉ ብለን assume ማድረጋችን ትክክል ነው የምንል ከሆነ፣ ለ scientific theory ያስፈልጋል የምንል ከሆነ፣ ምናልባት የእግዚአብሔርም ለዛ ነው ወይ የሚል አይነት ነገር ውስጥ አለው። ስለ specialization ጋር ስለሚገናኝ ነው ይሄን ያነሳሁት እንጂ epistemology ግን generally ምንድን ነው ማወቅ ማለት? Belief ቅድም ያልኩት ነገር ማወቅ ሲባል አንድ ነገር አምናለሁ፣ አንድ ነገር አውቃለሁ ስንል same አይደለም። አንድ ሰው እኔ እኮ አውቃለሁ ምን አይነት ሰው እንደሆን ማለት እና እኔ ምን አይነት ሰው እንደሆን idea ው አለኝ እና የሆነ ነገር ማምነው ነገር አለኝ አንልም። የምናውቅ ከሆነ እናውቃለን። የሆነ የምናውቅ እናውቃለን ስንል የሆነ ጠንከር ያለ ነገር የምንለው ነገር አለ። ለምንድን ነው እሱ ከምንድን ነው አምናለሁ ከምንለው ነገር የሚበልጠው? እግዚአብሔርን አምናለሁ ማለትና እግዚአብሔርን አውቃለሁ ማለት ራሱ ማየት ትችላላችሁ difference እንዳለው ማለት ነው። እኔ እግዚአብሔር መኖሩን አምናለሁ ሳይሆን እኔ እግዚአብሔር መኖሩን እኮ አውቃለሁ የሚል ሰው ሲያጋጥም እንዴ አምናለሁ ነው የምትለው አውቃለሁ ነው የምትለው ነው ሰው ብሎ የሚጠይቀው። ምክንያቱም አውቃለሁ የምለው ነገር stronger እንደሆነ አለን idea ው አለን ማለት ነው እንጂ ነው አዎ ብሎ በቀላሉ አይታለፍም። ማለት የሚያስቡ ሰዎች፣ ለእነዚህ ነገሮች ትኩረት የሚሰጡ ሰዎች አውቃለሁ የምለው stronger እንደሆነ ይገባቸዋል። ግን same አይነት religious circle ውስጥ ያሉ ሰዎች ከሆነ፣ ሁሉም አውቃለሁ የሚሉ ከሆነ ጥያቄ ላይሆን ይችላል። ግን ሌሎች ሰዎች ብዙዎቹ እንደ እግዚአብሔር ማወቅ ይቻላል እንደ ብሎ የሚጠይቁ ካሉ አውቃለሁ የምለው ነገር በጣም stronger መሆኑ clear ነው የሚሆነው። ስለዚህ እውነት ምንድን ነው የምለው እዛ ውስጥ ነው ያለው። እውነትና evidence ደግሞ ማስረጃ፣ እውቀት በጣም connected ናቸው። Evidence ሳይኖር ማወቅ አንችልም የሚባልም ነገር አለ። አይ ነው evidence ሳይኖርም ማወቅ እንችላለን አንድ ነገር። ዋናው ነገር truth ነው የሚያስፈልገው ለእውቀት። የእውቀት ጎሉ የማይቀረው part ኡ የእውቀት እናውቃለን የሚለው concept ዋናው essential የሆነው የማይቀረው part እውነት ነው። አንድ ነገር እውነት መሆን አለበት። እውነት ያልሆነ ነገር አይታወቅም። አሁን እኔ ለምሳሌ የኢትዮጵያ ምሳሌ እዚህ ጋር ዝም ብዬ ለመስጠት የኢትዮጵያ ዋና ከተማ ናይሮቢ ነው አውቃለሁኝ አልኩኝ። ምንድነው ያልከው? የኢትዮጵያ ዋና ከተማ ናይሮቢ ነው። ምንድነው ያልከው? እንደዛ ነው የምታምነው ስትለኝ no, አውቃለሁኝ ብል እንደ ልታውቅማ አትችልም። እንዴት ነው የምታውቀው? ኢትዮጵያ ዋና ከተማ ናይሮቢ እንዴት ሊሆን? ናይሮቢ የትኛው ነው? የኬንያው ነው ቢባል በቃ ናይሮቢ ነው ብዬ ብል፣ አውቃለሁ ብል ሰው በፍጹም የሆነ ነገር እንደሳትኩኝ ናይሮቢ የኬንያ መሆኑን የሚያውቅ ሰው ማለት ነው። የኢትዮጵያ አዲስ አበባ መሆኑን የሚያውቅ ሰው በምንም አይነት ትክክለኛ ነው ብሎ አይቀበለኝም። እንደዛ ብሎ ያምን ይሆናል ምናልባት for some reason እኛ አናውቅም ሊል ይችላል እንጂ አውቃለሁ እንዴት ይባላል? ውሸት ስለሆነ ማለት ነው፣ እውነት ስላልሆነ ልታውቅም አውቃለሁ ማለት ራሱ strange ነው አባባሉ። ምን ለማለት ሌላ ነገር ካል አይምሮ ውስጥ ከሌለ በስተቀር አውቃለሁ ከምለው ነገር ጋር ይሄ አይሄድም ብሎ ሰው resist ያደርጋል እንጂ እውነትህን እኮ ነው የሚል ሰው አይኖርም። እነዚህን fact ኦችን የሚያውቅ ከሆነ ማለት ነው። ሰው እውቀት ከ truth ጋር ያለው connection አለ። Evidence ደግሞ ከ belief ጋር ነው የሚገናኘው። Belief ኦቻችን እውነት ናቸው አይደሉም ለምለው ነገር ማረጋገጫ ያስፈልጋቸዋል ከተባለ ማረጋገጫው አንዱ ለሁሉም beliefs ማረጋገጫ ላያስፈልግ ይችላል። ማረጋገጫ የሚያስፈልግ ከሆነ ደግሞ evidence እንጠራለን። አሁን ፍርድ ቤት ለምሳሌ ምስክር ተብሎ ሰዎች የሚጠሩት የተባለው ነገር የተከሰሰበት ነገር ሰው እውነት ነው አይደለም የሚለውን ነገር settle ለማድረግ ማስረጃ ከሌለ ሰዎች ዝም ብሎ አሁን እውነት ነው፣ ሌላው ደግሞ አይ ነው ያኛው እውነት አይደለም የሚባል በየት በምን በኩል ነው ዳኝነት የሚሰጠው? ስለዚህ እውነት ማስረጃ ስለሚያስፈልግ ማስረጃው ጠንከር ያለ ማስረጃ ይኖራል፣ weak የሆነ ማስረጃ አለ። ማስረጃው quality ው እውነት ጋር ያደርሳል የሚል view ስላለ ጠንከር ያለ ማስረጃ ሲኖር ነው ወደ ፍርድ ቤት ያለው ምሳሌ ዝም ብዬ የተናገርኩ ያለሁት ነው ወደ ማለት ይቻላል። ትክክለኛ ነው ይሄ ሰውዬ ምናልባት የተባለውን ነገር ፈጽሞ ሊሆን ይችላል ወንጀሉ ሊባል ይችላል። Scientific theory ም ከሆነ እውነት ከሆነ ይህንን ዓለም በትክክል describe እያደረገ ሊሆን ይችላል ሊባል ይችላል። እና እንደዚህ እውነትና ማስረጃ የሌለው scientific theory ምኑን ነው scientific theory የሚሆነው? ማስረጃ የለውም ሲባል ዝም ብለው ነው የሚያምኑ ሰዎች ማለት ነው። እንዴት ነው ሳይንስ የሚሆነው ራሱ ይባላል። ከዚህ experiment የሚደረገው ምናምኑ ማስረጃውን confirm ለማድረግ ምናምን ነው። ማስረጃው የሚባለው ከእውነት ጋር የተገናኘ ስለሆነ እነዚህ ነገሮች በ epistemology part ውስጥ ይካተታሉ። ስለ religious knowledge ም የተወሰነ part ይገባል። ግን እሱ ሌላ philosophy religion ጋር ተመልሶ መምጣት ይችላል። Epistemology ይህን ይመስላል።
Yeah፣ ሌላኛው እዚህ መጽሐፍ ውስጥ የተካተተው ርዕስ ethics ነው እና ስለሱ ደግሞ ውስጥ ያውራል።
Okay፣ እና ethics አንድ ነገር ትክክል የምለው correct የምለው ቃል ነው መስሎ right እና wrong የምለውን ነገር፣ right እና wrong ምን ነበረ በአማርኛ? ስህተትና
ስህተትና ትክክል።
Okay፣ ያው አማርኛው right እና wrong የሚለውን ትክክል፣ correct። አሁን በእንግሊዝኛው right እና wrong ሲባል ከ action ጋር ይገናኛል። ለማንኛውም ወደ morality እየሄድን ነው። ስለዚህ morality ራሱ ምንድን ነው? Ethics ስንል የ morality ን የምናጠናበት እንደ ዲስፕሊን ነው ቁጠረው፣ ፍልስፍናው ስለሆነ ማለት ነው። አንድ ነገር ሞራል ነው immoral ነው ሲባል አንድ ነገር action ማለት ነው። Right ነው wrong ነው ማለት ነው። እና moral belief ኦችም ይኖራሉ። ስለ ሳይንስ belief ኦችም እንዳሉ moral belief ኦችም አሉ። Ethical beliefs ብንል እነሱ እውነት የሚያደርጋቸው ነገር ምንድን ነው? በሰዎች ምርጫ ነው የሚሆኑት እውነት የሚሆኑት? አንድ ነገር ስህተት ነው ስንል ለምሳሌ ሰውን ምንም ያለ አግባብ መግደልን መቼስ ሰው ማንም የትም ቦታ culture ቢሆን ትክክለኛ ነው ወይ ነገር ደግ አደረክ የሚያስብል ነገር አይደለም። ጦር ሜዳ መገዳደል የታወቀ ነው። መጀመሪያም ጦር ሜዳ ማለት ጦርነት ያለበት ቦታ ነው። ሰዎች እንደሚገዳደሉ ሊገዳደሉ እንደሚችሉ ይጠበቃል። ነገር ግን ዝም ብሎ መንገደኛ እየሄደ እያለ አንዱ ዝም ብሎ ተኩሶ ቢገለው ምንም ምንም ዓላማ የለኝም ዝም ብዬ ነው የገደልኩት ሲባል ምን ማለት ነው? እንደዚህ የሰው ህይወት እንዴት ታጠፋለህ? Not right ይባላል፣ wrong ነው ይባላል። ምኑን ነው wrong ያደረገው ምንድን ነው የምለው ነገር የ ethics ጥያቄ ነው። ማለት የሰው ህይወት ስለሆነ ነው። ዛፍ ዝም ብሎ ተኩሶ ወይም ዝም ብሎ በመጥረቢያ ብጥልስ የሆነ ዝም ብሎ ትንሽ ዛፍ ይባል important ነው። አዎ ባለቤት ካለው ለምን የኔን ዛፍ ነካ ሊል ይችላል። የኔ property ስለሆነ ማለት ነው። ምንም ሰው property የኔ ነው የማይባልበት ዝም ብሎ ትልቅ ጫካ ውስጥ ገብቶ አንድ ዛፍ ዝም ብሎ እንትን ብሎ መጥረቢያው ብሎ ቢሄድ ብዙም ሰው ትዝ ላይለውም ይችላል። ግን ጫካ ውስጥ ቢያገኝ አንድ ሰው ዝም ብሎ ሰው ቢገል ግን ይሄማ ችግር አለው ይባላል፣ ሰው ስለሆነ ማለት። ስለዚህ የሆነ ነገር ምንድን ነው action ኑን right እና wrong የሚያደርገው ነገር የሰው ሲሆን የሚከብድበት ምክንያት ምንድን ነው የምለውን አይነት ጥያቄ የሰው ለምሳሌ ነው ያነሳው እና important ስለሆነ የዚህ አይነት ነገሮችን action ኖች right እና wrong የሚያደርገው ነገር ምንድን ነው? በየ culture ኡ ያለው ሀሳብ right እና wrong የምለው ነገር ሞራል እና immoral የምለው ነገር culture ኡ ነው የሚወስነው ወይስ በግለሰቦችም በራሳቸው መወሰን ይችላሉ? Culture ኡ የሚወስን ከሆነ culture ደግሞ የተለያየ ነው። እዚህ ዓለም ላይ ብዙ culture በአንድ ሀገር ውስጥ ኢትዮጵያ ውስጥ እንኳን ስንት አይነት ባህል የተለያየ ባህል አለ። ስለዚህ በየባህሉ ውስጥ ያለው የ ethics የሚለያይ ከሆነ አንድ ሀገር ውስጥ ራሱ እንደ ኢትዮጵያ አይነት ሀገር ውስጥ እንኳን ተመሳሳይ የሆነ ሰውን መግደል ያለምንም ምክንያት መግደል ስህተት ነው፣ ትክክል አይደለም ብሎ የምለውን ነገር ብዙዎቹ እንኳን ማመን ግዴታ የለባቸውም። ምክንያቱም የተለያየ view ሊኖራቸው ይችላል። ግን እንደዛ አይደለም ስናየው፣ ምን ሆኖ ነው ታዲያ ከየት ነው የመጣው ሰዎችን ያለ አግባብ መግደል፣ murder የምለውን ቃል ነው በአማርኛ እያወራሁ ያለሁት። ያለ አግባብ መግደል ያሉት ያለ ምንም ምክንያት መግደል ማለት ነው። የሰውን ህይወት ማጥፋት ማለት ነው። ስለዚህ wrong የሚያደርገው ነገር ምንድነው የምለውን ነገር ground አለው ወይ? ከዛ ደግሞ እግዚአብሔር በዚህ ውስጥ debate ውስጥ ይመጣል። በአብዛኛው ከ religion እና morality ስለሚገናኝ በአብዛኛው major religions especially እንደ መጽሐፍ ቅዱስ አይነት ያላቸው የተጻፈ መጽሐፍ ያላቸው ስለ ሰዎች እንዴት መኖር እንዳለባቸው ከእግዚአብሔር የተገለጹ አስርቱ ትእዛዛት እንደሚባሉት አይነቶች ሲኖራቸው፣ ስለዚህ እግዚአብሔር ደግሞ ሰዎች እንዴት መኖር እንዳለባቸው፣ ምን ማድረግ እንዳለባቸው፣ ምን ማድረግ እንደሌለባቸው የተገለጸ ነገር አለ ይባላል። ስለዚህ የተገለጸው ነገር ለሁሉም ሰው ነው። ከእግዚአብሔር ጋር እንዴት ነው የሚገናኘው? እግዚአብሔር ራሱ የ morality source ኡ ነው ወይ? እሱ ራሱ ህጉን ማክበር አለበት ወይ? አይነት ነገር። Religious ያልሆኑ ሰዎች ደግሞ እንደዛ አይነት ሞራል ህጎችን እግዚአብሔር የለም ካሉ እነዛ ሞራል ህጎች ለነሱ ተገቢ ናቸው ወይ? እና የመሳሰሉ ጥያቄዎችም ይነሳሉ። Morality እና God እንዴት ይገናኛል የሚለው ማለት ነው። God የሌለበት religion ውስጥ ደግሞ ethics ካለ የዛ religion አሁን Buddhism concept of God የለውም፣ ግን የሆነ ስለ እንዴት አይነት ኑሮ ሰዎች መኖር እንዳለባቸው የሆነ view አለ እና ያ ደግሞ የነሱ ethics በምንድን ነው የሚለየው? ዝም ብሎ የዚህ ዓለም ethics ነው? Religion ኑ እንዴት ነው inform የሚያደርገው? እሱም ከ religion ጋር ሊገናኝ ይችላል። Religion አለ፣ God የለም። የ atheist ኦች ደግሞ አሉ። Atheist ኦች ደግሞ morality እግዚአብሔር የለም ባዮቹ ደግሞ morality ለሁሉም ሰው ይሰራል ካሉ ከየት ነው የሚያመጡት? እግዚአብሔር የለም ካሉ ለሰው ሁሉ እግዚአብሔር ፈጣሪ ከሆነ ለሰው ሁሉ የሚሆን ትእዛዝ ሰጥቷል ማለት ይችላሉ፣ የሚያምኑት ማለት ነው። እግዚአብሔር የለም ካሉ ደግሞ ለሰው ሁሉ የሚሆን የሞራል ህግ ካለ አለ ከተባለ ከየት ሊመጣ ይችላል የሚል ጥያቄ ይነሳል። እና ያው መጽሐፉ ላይ ያዩታል። ብዙ ጊዜ እግዚአብሔር የለም የሚሉ ሰዎች morality የሚባለው ነገር በዘፈቀደ መኖርን የሚፈቅዱ ነው የሚመስላቸው።
ብዙ ደግሞ በእግዚአብሔር የለም ብሎ እግዚአብሔር የለም ብሎ የሚያምኑ ፈላስፎች ደግሞ morality ለሁሉም ሰው የሚሰራ፣ ትክክለኛ ለሁሉም የሚሰራ አለ ብሎ የሚያምኑ ብዙ አሉ። እና ከየት ነው የሚያመጡት እነሱ፣ ምንድነው ground ኡ የሚለው ነገር በዛ ውስጥ ይነሳል ማለት ነው፣ በ ethics ውስጥ።
Okay፣ ሌላው እና የመጨረሻው መጨረሻ የምንወያየው የሃይማኖት ፍልስፍና ወይንም philosophy of religion እሱ ነው እና ስለሱም እስቲ
በጣም ጥሩ። ትንሽ ልበል። እሱ ደግሞ የኔ ቅድም አንስቻለሁ፣ philosophy religion የራሴ area of specialization ነው። ሙሉ መጽሐፍ ልጽፍበት ያሰብኩትና ጀምሬ ማውቃለሁ። ያው እንዴት ይተረጎማል የምለው ነገር ሀሳብ እንደጀመርኩኝ እንዳልገፋ ያደረገኝ ነገር እሱ ነው። እሱ በአማርኛው chapter ኡ ይኖራል በዚህኛው መጽሐፍ ውስጥ፣ ግን ሙሉ መጽሐፍ በእንግሊዝኛ ልጽፍም አስባለሁ የሚተረጎም ማለት ነው። ምክንያቱም ያ field ም ስለሆነ more ማለት የሚፈልገውም ነገር አለ። ብዙ ሰዎችም ደግሞ ኢትዮጵያውያን አብዛኞቹ አማኞችም ስለሆኑ፣ በተለያየ ሃይማኖት ውስጥ ያሉ ሰዎች ስለሆኑ፣ ስለ ሃይማኖት ሰዎች ሲያስቡ፣ ስለ እግዚአብሔር ሲያስቡ philosophy ያለው አስተዋጽኦ ምንድን ነው የሚለው ነገር ማያ ነው። እሱ የፍልስፍና፣ ሃይማኖታዊ ፍልስፍና ወይም philosophy of religion ነው። የፍልስፍና የሃይማኖት ውስጥ ያሉትን ሀሳቦችን፣ እምነቶችንም ማለት እንችላለን፣ ወይንም እምነትን በፍልስፍና መነጽር እንደማየት ማለት ነው። ያ ማለት ምንድነው? እግዚአብሔር አለ ወይስ የለም የሚለውን ጥያቄ ያለምንም መጽሐፍ ቅዱስ ጋር ቁርአን ጋር ሳይኬድ ማወቅ ይቻላል ወይ የሚል ጥያቄ ብዙ ጊዜ የሚነሳው በፍልስፍና ውስጥ እሱ ነው። እና እንደዛ ከሆነ ምን አይነት evidence ነው እግዚአብሔር አለ ለምለው የሚቀርበው ብዙ ጊዜ የምለውን እዛ ላይ ያለውን ነገር የተወሰነ ነገር እላለሁ። ያ evidence ሁሉንም ሰዎች ሊያሳምን የሚችል ነገር ነው ወይስ ላያሳምንም ይችላል? የማያሳምን ከሆነ ማስረጃው፣ ሰዎች ደግሞ ማስረጃው የተሰጠው ማስረጃ በቂ ስላልሆነ አላምንም፣ ከዚህ የተነሳ አላምንም ሊሉ ይችላሉ። ስለዚህ ምንድነው ሊደረግ የሚችለው? በቂ ማስረጃ ስለሌለ ነው የማያምኑት ወይስ እያለም እነሱ ስላመኑ ብቻ ነው የለም የሚሉት? ይሄ ራሱ መቻለ ጥያቄ ነው። ማስረጃዎች የሚሰጡት አለ የሚሉትም የለም የሚሉትም የሚሰጡት በጣም ተመሳሳይ ተቀራራቢ ነው ማለት በጥንካሬው ማለት ነው። Strong የሆነ ነገር አለ የሚሉት ሲሰጡ፣ ሌሎቹ ደግሞ strong የሆነ የለም የሚል የሚያሳዩም ስላሉ እነዚህ ሁለቱ የትኛው ትክክል እንደሆነ እኔ መወሰን አልችልም። ከዚህ የተነሳ እግዚአብሔር መኖር ማወቅ አይቻልም። እኔም እንዳለ አላምንም፣ እንዳላምን ሁለቱም side ኦች strong የሆነ እርስ በርስ አንዱ አንዱን cancel ያደርጋል የሚባለው ማለት ነው። ስለዚህ የትኛው side ነው ትክክል ነው የምለውን ነገር ማወቅ እቸገራለሁ። ከዚህ የተነሳ እግዚአብሔር መኖሩን ማወቅ አይቻልም የሚሉ ደግሞ agnostic ኦችም አሉ። የዚህም አይነትም view አለ፣ የለም የሚሉም አሉ። Of course ማስረጃው በቂ አይደለም የሚሉ። ማስረጃ ሲባልስ ምን ማለት ነው? ለእግዚአብሔር መኖር ለማወቅ እፈልጋለሁ ግን ማስረጃ እፈልጋለሁ ስሉ ምን አይነት ማስረጃ ነው? ተገቢ የሆነ ማስረጃ አለ ወይስ እንደ ሳይንስ አይደለም? ለማንኛውም እግዚአብሔር እንደ ማንኛውም scientific object ስላልሆነ personal being ከሆነ የሆነ የምናውቅበት እግዚአብሔር የምናውቅበት መንገድ መቼስ Big Bang cosmology ሲባል ስለምን ይሄ ዓለም ከየት መጣ ሲባል Big Bang ብሎ theory ከሰሩ በኋላ በዛ theory መሰረት ዓለም እንዴት እንደመጣች ብሎ ለማወቅ እንደሚጥሩት፣ አሁን የ Big Bang theory እውነት ከሆነ ለምሳሌ ያለው ነገር የተከሰተው ነገር በቃ ያው አንድ fact ሆኖ ይኖራል። Investigate ሲደረግ ሰዎች ከደረሱ ደርሱበታል ማለት ነው። አሁን ከሚያውቁትም በላይ ማለት ነው። ምንም የሚቀየር ነገር የለውም ማለት at least ያለው fact fact ነው የሚሆነው። እግዚአብሔር ከሆነ ግን እንደዛ ሰዎች እንደፈለጉ እንደ አንድ ተራራ ለምሳሌ ብኖር ተራራውን ዛፍ ብኖር ምን ያህል ነው ከፍታው ምናምን እያሉ ብለኩ ቁጭ ብለው ዛፉ ይለካል። ምንም ምለው ነገር የለም። ተራራውም ከሆነ አትምጡብኝ አይልም። ያጠናሉ፣ ያጠኑትን ነገር ማወቅ ይችላሉ። ምክንያቱም የራሱ will የለውም እና እግዚአብሔር ግን will ስላለው እንደ ዝም ብሎ እንደ object ኦች አይደለም እና አውቃለሁ እግዚአብሔርን ለማለት ራሱ የሆነ ለየት ያለ ነገር መኖር አለበት የሚል view ም አለ። ከዛ ደግሞ ሰዎች ለማወቅ ካልፈለጉ፣ በቃ ፍላጎት ከሌላቸው፣ ፊት ለፊት እንኳን ያለን ማስረጃ የሚያምኑ ሰዎች ማስረጃ ሆኖ ያሳመናቸውን የለም ብለው ሊክዱም ይችላሉ። ለምን እንደዛ ሊያደርጉ ይችላሉ? ማወቅ የሚፈልጉ ከሆነ የሚለውም ጥያቄ ይነሳል። እነዚህ አይነት በጣም interesting ጥያቄዎች ናቸው። ይህም fully በመጽሐፌ ውስጥ cover ማድረጋቸው ናቸው። ግን በመጽሐፌ ማለት በዚህ topic ላይ ሙሉ መጽሐፍ ስጽፍ ማለት ነው። ግን በእኛው አሁን በዚህኛው chapter እንደ አንድ chapter ስለሆነ የምናቀርበው አሁን ያልኳቸው ነገሮች ቀንጨብ ቀንጨብ ተደርገው ለዚህኛው በዚህኛው መጽሐፍ ውስጥ ይካተታሉ ማለት ነው። ከዛ ግን የተረፈውን fuller የሆነው version ሙሉ መጽሐፍ ላይ አሳድጌ ማንበብ ለሚፈልጉ ሰዎች ያሳያለሁ። ይሄኛው የ Philosophy of Religion መጽሐፍ ሙሉ መጽሐፍ ብጻፍ የበለጠ የሚጠቅመው ስለ እሱ አሁን ለማውራትም ሳይሆን ዋናው point ኡ religious የሆኑ ሰዎች የበዙበት ሀገር ስለሆነ ስለ religion ቆም ብሎ እንዲያስቡ ይረዳል። እና በጣም ስለ religion ኣቸው ሰዎች፣ ስለ እምነታቸው ሰዎች ሲያስቡ ብዙ ጊዜ በጣም ጠንካራ ነው ሰዎች እና እስከ መገዳደል ስለሚደረስ፣ እስከ መገዳደል የሚደርሱ ከሆነ ያን ያህል እርግጠኛ የሚያደርጋቸው ነገር እውቀቱ ኖሯቸው ነው ወይስ የእምነቱ ጥንካሬ ነው? እምነቱስ ምን ላይ ነው የተመሰረተው? ስለ እምነታቸውስ ምን ያህል ነው የሚያውቁት? ስለ እምነታ ስለሚያምኑት ነገር ምን ያህል እውቀት አላቸው ነው? ዝም ብሎ በቃ strong አማኝ ነኝ ስላሉ ነው ወይስ ምንድን ነው? ይሄ በጣም ወሳኝ ነገር ነው። ስለዚህ ከመገዳደል ቆም ሰዎች እንዲሉ ሊያደርግ ይችላል። ምክንያቱም ስለ ራሱ እምነት ሰው በደንብ ሲፈትሽ ከሌሎች ደግሞ እናውቃለን ከሚሉት ጋር ምን ያህል ነው ልዩነቱ ያለው እና ምኑ ጋር ነው የኔ ከሌሎቹ ተለይቶ ይህን ያህል strong የሆነ እርግጠኝነት የመጣው ከየት ነው? ከዝም ብሎ ምንም ነገር መሰረት ከሌለው ነገር ነው ወይስ እውነተኛ መሰረት ላይ ተመስርቶ ነው ይሄ እምነቴ ጠንካራ የሆነው የምለው ነገር መፈተሹ ቢያንስ ምናልባት እኔ በዚህ አይነት መልኩ ክርስቲያን የሆነው ለምሳሌ ክርስትናው ትክክል ነው ብዬ አምናለሁ። Of course አምናለሁ ማለት አምናለሁ ነው፣ በግማሽ አምናለሁ አይደለም፣ አምናለሁ ነው fully። ግን ሁሉን ነገር አውቃለሁ ማለት አይደለም። ማለት ትልቅ ነገር ነው። በዛ ውስጥ አማኝ የሆነ ሰው ሁሉም ነገር አውቃለሁ ማለት አይደለም። እምነቴን ተሳስቻለሁ አሁን ለጊዜው እያልኩ ባይሆንም ምናልባት በሌሎች ሃይማኖቶች ውስጥም ያለ እውነት ካለ ለመማር ፈቃደኛ ነኝ የሚል ሰው ሰዎችን እስከ መግደል ድረስ አይሄድም። Open ይሆናል፣ ለመማር የሚፈልገውን ይማራል እና እንደዚህ አይነት humility ን ሊያስተምር ይችላል። ሰዎችን በዚህ ምድር ላይ ስለ ራሳችንን እንኳን ለማወቅ ምን ያህል አስቸጋሪ complicated የሆኑ ነገሮች ውስጥ እንደምናልፍ ስናውቅ እግዚአብሔርን ደግሞ እናውቃለን ስንል at least humble እንድንሆን ያደርገናል። ፍልስፍና ጊዜ ይሰጠናል፣ እንድናስብ ጊዜ ይሰጠናል ማለት ነው። ስለዚህ ለ more full መጽሐፍ ብጻፍም የዚህ አይነት ነገሮችን ያነበቡ ሰዎች more reasonable የመሆን፣ humble የመሆን እድሉ ይኖራቸዋል የሚል ሀሳብ አለ። ያ ማለት እምነታቸውን እንዲክዱና እንዲተዉ ወይንም ቀዝቀዝ ያሉ አማኞች እንዲሆኑ ማለት አይደለም ትርጉሙ። ማለት በትክክል የሚያምነው ሰው እያመነም ሌሎች ሰዎችን በዚህ ዓለም ላይ የተለየ እምነት አላቸው፣ ግን ሰዎች ናቸው፣ በሰውነታቸው መከበር ያለባቸው፣ እምነታቸውም መከበር አለበት እና ደግሞ ከእነሱም መማር እችላለሁ፣ እነሱም ከኔ መማር ይችላሉ የሚል አይነት attitude ሲኖር ከመገዳደል መማማር፣ understand መደራረግ ቦታ ይሰጠዋል የሚል ሀሳብ አለኝ እና philosophy of religion የዛ አይነት value ይኖረዋል። Public relationship ላይ በእምነታቸው ምክንያት ሰዎች ጥሩ attitude እንዲኖራቸው ሊረዳ ይችላል። ምክንያቱም more reasonable እንደሆኑ የማድረግ፣ challenge የማድረግ እድሉ ስላለው ማለት ነው። ስለዚህ መጽሐፉ እንግዲህ እነዚህን የመሳሰሉ ሀሳቦች እና detail እንግዲህ of course በእነዚህ ነገሮች ላይ በሁሉም ነገር ላይ ባለው ላይ detail አለው። 200 page ይሁን 300 page ይሁን ተጽፎ ሲያልቅ ነው የምናውቀው። ስለዚህ በዛ መልኩ ነው መጽሐፉ የሚዘጋጀው። ብሩክ በጣም እየረዳኝ ነው። አንተ አሁን ባትኖር አማርኛ type ማድረግ እስከሚጀምር ብዙ ጊዜ ይፈጃል። ከዛ እሱም ራሱ በጣም ተስፋ አስቆርጦኝ ወይ ዝም ብዬ በእንግሊዝኛ ጽፈውና at least በአማርኛ ለማድረስ የፈለግኩትን አይነት ነገር በዚህ አይነት መልኩ አይደርስም ነበረ። አንተ እየረዳኝ ስለሆነ እና አንተም ፍልስፍናው የገባ በደንብ ተረድተው ስለሆነ የምተረጉመው በጣም ለብዙ ሰዎች ይጠቅማቸዋል። ፍልስፍና ዝም ብሎ የሚተረጎም ነገር አይደለም መረዳቱ ከሌለው። ስለዚህ መረዳቱ ወሳኝ ነው። ያው እየተነጋገርን እየሰራን ስለሆነ ለብዙ ሰዎች እንደሚጠቅም ነው ተስፋ አድርጌ ነው እንግዲህ ይሄን የጀመርኩት። ያው እንግዲህ ፕሮጀክቱ ይቀጥላል። አንድ ሰዓት ያህል ተነጋግረናል። Interview ጥሩ ሆኖ ነው ያገኘሁት። ስለ መጽሐፉ ማወቅ የፈለጉ ሰዎች ከዚህኛው ቪዲዮ ላይ ያውቃሉ። ከዛ በተረፈ መጽሐፉ ሲወጣ የት እንደሚገኝ ምናምን ያው finalize እያደረግን ስንሄድ ብሩክ ጽፎ ሲጨርስ professional editor edit ያደርገዋል። ከዛ ቃላቶች ምርጫ፣ የሚያስፈልጉ ነገሮች ሁሉ በትክክለኛው መልኩ ለሰዎች በጥሩ መልኩ እንዲደርስ ለማድረግ እንጥራለን። ምክንያቱም ብሩክ የሚጽፈው አሁን ጥሩ ነው። Of course professional ደግሞ editorial ስራ የሚሰሩ ሰዎችም አሉ ስላሉ እነሱ ደግሞ እንዲሄዱበት ይደረጋል፣ በሰዎች እጅ ከመግባቱ በፊት ማለት ነው። የሚታተመው ኢትዮጵያ ነው ብዬ ነው የማስበው። ስለዚህ እሱ ቀናቶቹ ሲጨምሩ ወደ ማለቂያው እየደረሰ ስመጣ editing ጋር ሲሄድ ምናምን update አደርጋለሁ። ከዛ በተረፈ እንግዲህ መልካም ጽሁፉ አልቆ የመልካም የንባብ ጊዜ እንደሚሆንና ብዙ ሰዎች ፍልስፍናን ይወዳሉ፣ ፍልስፍና በዚህ መልኩ ከሆነ ብለን ለራሳችን ራሳችን challenge ለማድረግ topic ኦቹ በየሚያስፈላጊ በሆኑ ነገሮች እንደ ሰዎች እንደ ማንኛውም ሰው በዚህ ዓለም ላይ የራሱን ስፍራ ለማግኘት እውነት ምንድን ነው? እግዚአብሔር ምንድን ነው? ሰው ምንድን ነው? ይሄ ዓለምስ ምንድን ነው? ከየት ነው የመጣው? የመሳሰሉ ጥያቄዎችን ራሳችንን ነው engage የምናደርገው። እያንዳንዳችን እገሌ ምን አለ እገሌ ምን አለ ብለን አንተውም። እያንዳንዳችን አስበን የራሳችንን የምንጨምረው ነገር ካለ እንጨምራለን። መጽሐፉ conversation እንዲያስጀምርም ነው። ወጣቶች ተሰብስበው ካነበቡ በኋላ የዚህኛው እንግዲህ ይሄ መጽሐፍ ፍልስፍናን ለማስተዋወቅ ነው እንጂ ፍልስፍናን በደንብ ሁሉንም ሰው ለማስጨበጥ አይደለም። በደንብ ለመጨበጥ ፍልስፍናን በደንብ ለማወቅ መቀጠል ነው ጥናቱን ነው። ስለዚህ አስበናል። የመጨረሻው መጽሐፉ መጨረሻ ላይ ሰዎች more በራሳቸው ለማጥናት ለሚፈልጉ ሰዎች ጥያቄዎችን ማስቀመጥ ይቻላል። ጥያቄዎችን ብናስቀምጥ ሰዎች further ማየት ይችላሉ። መጽሐፎችንም further እንዲያነቡ recommend ማድረግ ይቻላል። የዛ አይነቶችን እሱ መጨረሻ ላይ የሚደረግ ነገር ነው። ዋናው ነገር ምንድን ነው? ከተለመደው ነገር ወጥተን ራሳችን ጥያቄዎችን face አድርገን ፊት ለፊት ተጋፍጠን እነዛን ደግሞ የተጋፈጥናቸውን ጥያቄዎች አሁን ዘርዓ ያዕቆብ ለምሳሌ እንዲህ እንዲህ አይነት ነገር ብሎ ነበር፣ እንዲህ እንዲህ ብሎ ነበር። ራሳችን ምንድን ነው የምንለው? ስለዛ ሁሉም ጥያቄው የኔ ሀሳብ ውስጥ ምንድን ነው ነው። እርግፍ አድርገን የምናነበው ነገር ካስቀመጥን በኋላ እንድናስብ ነው። ስናስብ ከማንም የሚያንስ ጭንቅላት የለንም። ማናችንም ኢትዮጵያውያን በዚህ ዓለም ላይ እነ ካንት ገሌ ገሌ የሚባሉ ሰዎች ፈላስፋዎች እንደተነሱት ከኛ ሀገር የማይነሳበት ምንም አይነት ምክንያት የለም። ድህነት ሆነ ጦርነት ሆነ በጦርነት ውስጥ ምሳሌ ልስጥና እንጨርስ። ቪትገንሽታይን የሚባል የ 20th century ምናልባት ሁለት influential philosopher ኦች ቢኖሩ ቪትገንሽታይን አንዱ ነው። እና አንዱን መጽሐፍ የጻፈው ስለ እንግዲህ ጦርነት ብዬ ስላነሳው ነው። Of course ጦርነት መጽሐፍ የሚጻፍበት ቦታ አይደለም። ግን ቪትገንሽታይን የሁለተኛው ዓለም ጦርነት POW ሆኖ ማለት የጦር ምርኮኛ ሆኖ በታሰረበት ቦታ ነው መጽሐፉን የጻፈው። ብሩኬን ታውቋለህ አታውቀውም ነበር? ያን የጻፈው መጽሐፍ ነው 20th century ፍልስፍና ምናልባት once and for all ያህል የሚቀይር የተባለ መጽሐፍ የጻፈው POW ሆኖ ነው፣ የጦር ምርኮኛ ሆኖ ነው የጻፈው። Of course ሰውየው genius ነው፣ ዝም ብሎ ordinary ሰው አይደለም፣ በጣም gifted ነው። ግን የጻፈው በዛ ሁኔታ ውስጥ ነው እና እንትን ሁሉ ስራ ሁሉ የሰራ ማለት ጦር ሜዳ ሄዶ ኦስትሪያዊ ነው። ከዛ በጦር ሜዳ ሄዶ ተማርኮ በተማረከበት ነው የጻፈው። የሆነ ነገር ይሄን እንዲሁ ስናስብ ሰው ስለ ፍልስፍና ነው የጻፈው፣ ሌላ ነገር ስለ ጦር ሜዳ አይደለም የጻፈው። ስለ ጦር ሜዳ experience ኡም አይደለም የጻፈው፣ ፍልስፍናዊ ጥያቄዎችን ይዞ ነበር የጻፈው። እና ብዙ ሰዎች የእሱ የጻፈውን ነገር ፍልስፍናን ቀይሮታል የምለው እና ከ 20th century actual እኛ በእኛ ሀገር genius ብለን ሰዎችን ዝም ብለን የምንጠቀመው ቃላት አለ። ጎበዝ ነው ምን አለ ማለት እሱ actual genius ኦች ውስጥ ምንም በቃ ፍልስፍና ሳይማር በራሱ ፈጥሮ ሌሎችን ሰዎች ማስተማር ከሚችሉ ፈላስፎች ውስጥ ነበረ። ሞቷል። Of course የበርትራንድ ራስል ተማሪ ነበር። በርትራንድ ራስል ጋር ለመማር ሄዶ ምሳሌ በዛው ለመንገድን ለመጨረስ በርትራንድ ራስልን ማስተማር ጀመረ። በርትራንድ ራስል mathematician እና philosopher ሆኖ በዛን ሰዓት ዓለም ውስጥ አለ የተባለ mathematician እና philosopher ማን ጋ ልማር ሲባል እሱ ጋር ሂድ ተባለ። ኬምብሪጅ ሄዶ በርትራንድ ራስልን መልሶ ማስተማር ጀመረ። እሱ የሆነ engineering degree ነው ምናምን የነበረው እና በተፈጥሮ ማለት ነው። እና ይሄ ሰውዬ ነው ለማንኛውም የጦር ምርኮኛ ሆኖ መጽሐፍ ጽፏል። So ለማለት የፈለግኩት እንደዛ አይነት ሁላችንም ነን እያልኩኝ አይደለም፣ ግልጽ ነው። ግን ፍልስፍናው የሀገራችን ድህነትን ለመቅረፍ ሀሳቦች ነው። ከዚህ መጽሐፍ ውስጥ ሀሳቦች ነው የምናገኘው። ሀሳቦችን ይዘን እኛ ደግሞ አምጠን የምንወልደው ሀሳብ ታሪካችንን መቀየር ይችላል። እንደዛ ማድረግ የሚችሉ ደግሞ አእምሮዎች አሉ ሲባል ምን ከለክለናል? ስንት ነገር መስራት የሚችል አእምሮ አለ አይደል እንዴ? ስለዚህ ያንን አይነት ነገር ለማበረታታትም ጭምር ነው መጽሐፉ። ሰው ምንድን ነው የምለውን ነገር የሚያነብ ሰው መጽሐፌ ውስጥ ያለውን የተወሰኑ ሀሳቦች፣ ሁሉ ነገር አይነሳም። የተወሰኑ ሀሳቦችን ያስባል፣ ይወስዳል፣ በዛ ላይ ይጨምራል ማለት ነው። የራሱን ሀሳብ ይጨምራል።
መውደቅ ያለበት ካለ መጽሐፌ ውስጥ ያለውንም ይጥለዋል ወይ ያሻሽለዋል ማለት ነው። ምክንያቱም ይሄ እዚህ መጽሐፌ ውስጥ ያለው እኔ specialize ባደረኩት area ላይ የራሴ የምላቸው ነገሮች አሉ። ሌሎቹ ግን ማስተማሪያ ናቸው። Philosophy ሰዎች ሲያስተምሩ፣ introduction philosophy ሲያስተምሩ ስለ ፕሌቶ የሚያስተምር ሰው ስለ ፕሌቶ ነው የሚያስተምረው፣ የራሱ view አይደለም የሚያስተምረው፣ የተለመደ ነው። ስለ አርስቶትል የሚያስተምር ከሆነ የአርስቶትልን view ነው የሚያስተምረው። እንደዛ እየተባለ ነው introduction to philosophy ውስጥ ብዙ view ዎቹ ናቸው ለሰዎች እጅ የሚደርሱት እንጂ የራሱ የ philosopher ኦቹ idea ዎች ብቻ የግድ መሆን የለባቸውም። የ philosopher ኡ idea ዎች፣ ምልከታዎች፣ እይታዎች፣ ምርጫዎች ምናምን በየቦታው ሊገቡ ይችላሉ። ስለዚህ ይሄ መጽሐፍ የተድላ ሀሳብ ብቻ ሳይሆን የራሴ ሀሳብ እዛና እዚህ የሚጨመር ነገር ይኖራል እንጂ ፍልስፍናን ሰዎች እንዲያውቁ ተብሎ ከፍልስፍና ጋር ለማገናኘት የሚጻፍ መጽሐፍ ነው። የ philosopher ኦችን ሀሳብ፣ አስተሳሰብ directly ሰዎች እንዲያገኙና የራሳቸውንም ሀሳብ በዛው develop እንዲያደርጉ ነው። እና ዘርዓ ያዕቆብ ማዕት ዘርዓ ያዕቆቦች መነሳት ይችላሉ። ዘርዓ ያዕቆብ እያልን መኖር የለብንም። 3000 ዓመትም እያልን እንደኖር ነው። 3000 ዓመትም ከአሁን በኋላ ፈላስፋ እስከሚነሳ ብለን አንጠብቅም። እያንዳንዱ ሰው ፍልስፍና develop ማድረግ፣ እያንዳንዱ ማለት interest ያለውና ጊዜን ልስጥ ያለ ሰው ብዙ ነገር develop ማድረግ ይችላል። At least የሚያበረታታ ነው ብዬ ነው የማስበው መጽሐፍ። በዚህ መልኩ ብለን በቃ ብንጨርሰው ጥሩ ነው።
Yeah፣ በቃ ጨርሰው፣ ያው ብዙ ነገር ብለናል።
በቃ ስለዚህ update እናደርጋለን። አስፈላጊ ሲሆን ሆነ አንድ የሆነ ወደፊት ሄደን ጥሩ ቦታ ስደርስ ለማስተዋወቅ ማለት ነው። ደግሞ እንደዚህ የሆነ ነው እንላለን። ጽሁፉ ወደ ማለቅ ሲደርስ ያለቀ ነው። ከዛ በኋላ ደግሞ edit የሚያደርግ ሰው ሲኖር edit ይደረጋል። ዝም ብሎ ለማንበብ ለሚፈልጉ ሰዎች ይህን ያህል ማለት በድጋሚ በድጋሚ ማስተዋወቅ የሚል አይነት ነገር ሳይሆን እንዲሁ ማወቅ የሚፈልጉ ሰዎች የት ደረሰ ያ ፕሮጀክት ለሚሉ ሰዎች እዚህ ጋር ደርሷል የሚል አይነት ነገር share አደርጋለሁ ለማለት ብዬ ነው። ከዛ ውጪ YouTube አለኝ በስሜ፣ ቅድም አንስቻለሁ። እዛ ላይ ፍልስፍና አለ። ተጨማሪ ጊዜ ሲኖረኝ ደግሞ ወደፊት ይጨምራል። ደግሞ Clubhouse አለ። Clubhouse Ethiopian Christian Philosophy ነው የምለው።
Yeah.
Christian Philosophy ብሎ ኢትዮጵያ መሰለኝ የምለው መጨረሻ ላይ እንደዛ የሚል መሰለኝ።
Yeah.
እና Clubhouse ውስጥ የተወሰኑ ሰዎች ገብተዋል። ሌሎች ሰዎችን መግባት ይችላሉ። ነፃ ነው። እዛ ውስጥ መጽሐፎች ማለት አሁን የምንጨርሰው መጽሐፍ አለ አንብበን ደግሞ ሌላ መጽሐፍ የምንጀምረው አለ። እዛ ስንጀምር ደግሞ of course የራሴ መጽሐፍ እያልኩ አይደለም። እኔ የጻፍኩት ነገር እዛ ላይ share እያደረኩ አይደለም ለጊዜው። ሌሎች ሰዎች የጻፉትን ለእኛ ይጠቅመናል ብለን የምናስበውን topic ነው። So far ከ metaphysics እና ስለ nature of reality እና እግዚአብሔር አለ የሚል አይነት ጥያቄ address የሚያደርግ መጽሐፍ አንብበን ጨርሰናል። Almost ይሄኛውን ማክሰኞ እንጨርሳለን ያን መጽሐፍ። ከዛ በኋላ ደግሞ አዲስ መጽሐፍ እንጀምራለን። ስለዛ ስንጀምርም ፌስቡክ ላይ post አደርጋለሁ። ስለዚህ join ማድረግ ትችላላችሁ። መጽሐፉ ጋር ብቻ ሳይሆን Clubhouse ም ውስጥም ፍልስፍናው ይቀጥላል የምለውን በቃ ማስተላለፍ ነው የምፈልገው።
Okay.
ስለ interview በጣም አመሰግናለሁ። አይደል የምትለው ነገር ካለ ወይስ በቃ ነው?
አይ፣ ብለናል ሙሉ በሙሉ ማለት ያለብን ነገር።
ብለናል። በጣም ጥሩ። ስለዚህ ይህንን ለሌሎች ሰዎች ማካፈል ትችላላችሁ። ስለ መጽሐፉ ማበረታታት መቀጠል ትችላላችሁ። ሞራሉ ሲኖር ጥሩ ነው። ያው አንባቢዎች እንዳሉ ስናውቅ የበለጠ ለአንባቢዎች ነው የሚሰራው፣ ለራሳችን አይደለም። At the end of the day ለራሳችን አይደለም መጽሐፉ የምንጽፈው፣ ሰዎች እንዲያነቡ ስለሆነ የሰዎች interest መኖሩን በተለያየ ጊዜ ስናውቅ እናደርስላቸዋለን። እየተሰራ ነው ምናምን እያልን conversation ኑ ይቀጥላል ማለት ነው። ብሩክ በጣም አመሰግናለሁ። ጨርሻለሁ።
Thank you ቴድ።
Okay፣ ጨርሰናል።
Yeah.